1 ሚሊዮን ሁሉም almost በምትሉት ሁኔታ view አለው ማለት ነው። ሚስተር ቢስትንም አስቀምጠዋል። እና እነዚህ ሰዎች ምን አይነት ሰው ነው አሁንም እንዳልኳችሁ እየሳቡ ያሉት? ይሄ ትክክለኛ community ሳይሆን build እያደረጉ ያሉት፣ አሁን እነዚህም ፕሮጀክት ሳይሆን እንዳለ ይሄ በኖትኮይን ዙሪያ እየሰሩ ያሉት ማለት ነው። ትክክለኛ community ሳይሆን build እያደረጉ ያሉት ሁሉም ማለት በሚቻል ሁኔታ airdrop farmer ኦችን ነው አጠቃላይ እየሰበሰቡ ያሉት ማለት ነው። Airdrop farmer ኦች እና airdrop farmer ኦችን ብቻ ማለት ነው። ማንም ትክክለኛ organic የሆነ community የላቸውም እንደ ኖትኮይን። እዚህ ጋር መሰመር ያለበት ማለት ነው። የኖትኮይን community ምንድን ነው? አንደኛ የመጀመሪያ first mover ስለሆነ ወይም እንደ advantage እሱ ስለሆነ ብዙ ጊዜ ምንድን ነው ማለት ነው community ው አብሮ ይሄዳል። ጭራሽ ምንድን ነው ሲወርዱላ ጨምረው የሚገዙ ሰዎች አሉ፣ ልክ እናንተ እያደረጋችሁት ያለው ማለት ነው። ከዛ አልፎ ደግሞ ሁሌ interactive ነው፣ ከሰዎች ጋር ይገናኛል፣ በቴሌግራም push ይደረጋል። Founder ኡ 1% ይዘዋል። ይሄ ትልቅ ነው። ስለዚህ የኖትኮይን success replicate ለማድረግ አይቻልም ሳይሆን በጣም ይከብዳል። ይሄ አንድ ነገር መሰመር ያለበት ማለት። እነዚህ ግን ተቀራራቢ ናቸው ብላችሁ የምታስቡ ልጆች ካላችሁ ማለት ነው፣ በምንድን ነው የተቀራረቡት ብትሉ ምሳሌ ማለት ነው፣ እኔ ናቸው እያልኩኝ ሳይሆን የምታስቡ ልጆች ማለት ነው። ይሄ ሁላ subscriber አላቸው። እርግጠኛ ነኝ ቴሌግራም ላይ ደግሞ በጣም ይኖራቸዋል። እስቲ ቴሌግራማቸውን ልየው፣ ምናልባት screen ላይ ላያመጣላችሁ ይችላል። 21 ሚሊዮን ተከታይ አላቸው። በስመ አብ፣ 21 ሚሊዮን አስቡት። እኔ አሁን ይህን ሳይ ምን ምን እንደሚታየኝ ታውቃላችሁ? ይህን ሳይ እኔ ቀጥታ የሚታየኝ እነዚህ ሰዎች ምን ያህል ብር ከቴሌግራም ራሱ እንደሚሰሩ። አሁን view ኣቸውን እያየ ነው። 5.8 ሚሊዮን view አለው። 6.2 ሚሊዮን view አለው። 8.8 ሚሊዮን view፣ 9.5 ሚሊዮን view። ዛሬ ተለቀ ደግሞ በቀን ስንት እንደሚለቁ በስመ አብ የምታዩት ብዙ ነው። ይሄ ሁላ view አላቸው። ስለዚህ ይሄን ስታዩ ምንድን ነው ከምታስቡት በላይ የሰውን attention ስበዋል ይመስለኛል። ይሄ ከኖትኮይን ቀጥሎ እንደዚህ ትልቅ attention ያለው coin ይሄ መሰለኝ እኔ ካየሁት አንጻር ማለት ነው። ብዙዎቹን አላየሁም፣ ግን ይሄኛው ትንሽ በ attention አንጻር በጣም ስቧል። እና በጣም አስቡት በ3 ቀን በ4 ቀን ውስጥ የሚታይላቸው 10 ሚሊዮን ምናምን ነው። በዚህ ቴሌግራም ስንት እንደሚከፍላቸው ታውቃላችሁ? ቴሌግራም በ1,000 view 10 ሳንቲማ ነው፣ 0.1 ቶን ይከፍላል። እሱም ይሄ ከ earning ኡን ሳይከፋፈሉት ማለት ነው። እነዚህ 10 ሚሊዮን ነው። ይሄንማ calculate revenue ኣቸው በቃ ይሄ ነው፣ ሌላ ምንም አይደለም። እንደ ፕሮጀክት ብታዩት አሁን 10 ሚሊዮን ነው አይደል? 10 ሚሊዮን ሲባዛ ስሩት እናንተ ምስት የ maths ላይ በጣም ጎበዝ ስለሆንኩ እፈጥናለሁ። 0.1 almost እሺ በ10 እናድርገው ብቻ ባጭሩ ይሄ ሁላ almost እነዚህ ሰዎች ያው ሁሌ ባይለቁም ግን በ view የሚያገኙትም reward ስላለ ማለት ነው። 10 ሚሊዮን ማለት አስቡት፣ ይሄ ሁላ view በጣም ትልቅ ነው። ከዚህ አንጻር ነው ብዙዎቹ የሚያገኙት ማለት ነው። እና በ0.1 ሳይሆን በ0.1 እንኳን ብታባዙት almost እነዚህ ሰዎች በቀን ቢያንስ የሚታይላቸው የሚለቀቅ ከሆነ እስከ 100,000 ዶላር የመስራት እድላቸው ከፍተኛ ነው። ያውም በዶላር ነው ያልኳቸው minimum ማለት ነው። እሱም ይሄ ተከፋፍሎ ሁሉ ነገር ተቀንሶባቸው ማለት ነው። ከኖትኮይን በላይ አላቸው። ምሳሌ think የኖትኮይን ስንት ነው? ቻናሉን እንስት። ኖትኮይን ያለው 7.3 ሚሊዮን ነው። ኖትኮይን 7.3 ሚሊዮን ኖሮት በ I think በሳምንት መሰለኝ በሳምንት ውስጥ 30 40 ሺህ ዶላር መሰለኝ በኖት በ coin በቶን የሚባለው የተከፈላቸው ማለት ነው። እነዚህ ግን በጣም ሰው መጥቶላቸዋል ማለት ነው። ይሄም አንድ ነው መያዝ ያለባችሁ መሰመር ያለበት ማለት ነው። ስለዚህ ይሄን አያችሁ። ግን አሁንም ብዙዎቻቸው ይህን ስታዩ community አይምሰላችሁ። እዚህ ጋር ያለው እንዳለ airdrop farmer ነው። ብር ከተሰጣችሁ ሁለተኛ ቀና ብላችሁ አታዩትም። እኔ እርግጠኛ ነኝ ሳይሆን ግልጽ ነው። ምክንያቱም እናንተ ሁላችሁም እየተከታተላችሁ ያሉት ብር ፍለጋ ነው። ይህም አንድ ነገር መሰመር አለበት። እነሱ የሁላ community retain እያደረጉ ያሉት I think follow የሚያደርጓቸው ብዙ ያለ አይመስለኝም። ግን እዚህ ውስጥ ትላልቅ follower አላቸው እነዚህም ማለት ነው። በተለይ በእንትን ላይ ካሉ ማለት ነው። I think እንትና ፓቪል follow የሚያደርጋቸው አይመስለኝም አንጻራዊ ማለት ነው። ግን ይሁን ችግር የለውም። አሁን ይሄን ታያላችሁ ማለት ነው። ይሄ ሁላ መረጃ አለን። አሁን ምን መረጃ አለን? 4 ነጥብ ምናምን ሚሊዮን ትዊተር ላይ follow አላቸው። ወደ 21 ሚሊዮን ሰው የቴሌግራም ቻናላቸው ላይ አለ። ወደ 10.7 ሚሊዮን subscriber አላቸው። ግን ይሄ ሁላ ሰው የመጣው airdrop farm ሊያደርግ ነው ማለት ነው። ልክ እንደ ኖትኮይን ማለት ነው። የኖትኮይኑ ደስ የሚለው reward ይኖረው አይኖረው ብዙ ሰው አያውቅም ነበር። እድሌን ልሞክር ብሎ ነው የሞከረው። ያው የሚያውቁ ሰዎች ቀድሞ በጣም ሰርተውበታል። አብዛኛው ሰው ደግሞ ንቆትም ሊሆን ይችላል። ብዙ ሰዎች እንደዛ ነው። እና ይሄን የበለጠ push የሚያደርጉት ሰዎች እንደኔ የኖትኮይን ዙሪያ ያመለጣቸው ሰዎች ናቸው ማለት ነው። እናንተን ማለት ሳይሆን ከላይም ጀምሮ ማለት ነው፣ በበለጠ aggressive ሆነው push የሚያደርጉ ሰዎች። ስለዚህ ይሄ ማለት በጣም ከአሁን ካወራነው አንጻር ተሳክቶላቸዋል ብዬ ማውራት እችላለሁ። ለምን ብትሉ ይሄ ሁላ attention መሳብ ማለት farmer ም ቢሆን ይሄ ሁላ ይሄ አስቡት እስኪ 21 ሚሊዮን subscriber ቴሌግራም ላይ ማግኘት ማለት በጣም ትልቅ ነው። ቴሌግራሙን እንኳን እንሽጠው ቢሉ ስንት ያወጣል? አስቡት እናንተ airdrop ኡን መስጠት እንኳን ቢተው ማለት ነው። ዩቲዩቡን አስቡት፣ የሁላ subscriber ማግኘት ማለት ሁሉም unsubscribe እንኳን አድርጎ ቢወጣ ቢያንስ 2-3 ሚሊዮን ዝም ብሎ ይኖራቸዋል subscriber። ግን እነሱ ደግሞ እርግጠኛ ቻናሉን ነው የሚሸጡት አየር ላይ ማለት ነው። ምክንያቱም የሁላ community አንድ ቦታ መሰብሰብ ማለት ትልቅ ነው። ስለዚህ ምን መደምደም እንችላለን ማለት ነው? ዋጋ የመኖር እድሉ ከፍተኛ ነው ማለት ነው። እሺ፣ ይሄ አንጻራዊ የምናየው ነው። ለምን ብትሉ community ብዙ ስላለው ማለት ነው። ከዛ በኋላ ደግሞ ይመስለኛል አዲስ ዛሬ ያወጡትን ዜና ማየት እንችላለን። ምን ይሆንላ አላውቅም። አኒሜሽናቸው ራሱ ብቻ ከቴሌግራም blockchain ጋር ወይም ከቶን blockchain ጋር አንድ ላይ እንሰራለን ነው የሚሉት። ይህን ታያላችሁ ማለት ነው። እንደውም እዚህ ጋር ጽሁፉ ራሱ አምስተን በቴሌግራም በ entire crypto industry በጣም ትልቅ ፕሮጀክት ነው። አዎ ነው፣ በ follower አንጻር ያው airdrop farmer ቢሆንም እዛ ቶን blockchain ላይ እናደርገዋለን አሉ። እሺ፣ ቶን blockchain እነሱ ያሉት ነው። የቶን blockchain ደግሞ መረጃ ከእነሱ የምንሰማ ይሻላል ከራሳቸው ብቻ ከምንሰማው። ስለዚህ ይህን እናያለን። ብዙ ፕሮጀክቶች ቶን ላይ እንትን ይላሉ። Announcement I think ይሄ ነው። ምንድነው announcement ኡ? Tap to earn management solution game is planning to launch in some ecosystem leveraging Telegram ይኸውልህ ማለት ነው። ብቻ አላ game ኡ የሚለው አሁን ይሄው ቶን blockchain ራሱ ወይም የእነዚህ official የለቀቁት ማለት ነው 60 ሚሊዮን active user አለው ነው። Almost 24 ሚሊዮን daily active user አለው። 60 ሚሊዮን total user ማለት ነው። 60 ሚሊዮን total user ማለት ከምታስቡት በላይ በጣም ብዙ ነው። በጣም ብዙ ነው። ይሄ በ crypto ራሱ ስንት ሰው አለ መሰል የሚገመተው የ crypto ውስጥ አሁን በተለይ አድጓል ወደ ካልተሳሳትኩ እስከ 500 ነው። ግን active user ከ100 በታች ነው። Monthly ማለት ነው። ከ100 በታች ነው active user ማለት ነው። 100ም አይሞላም። Almost 50 60 ልክ እንደዛ ነገር ነው active user ማለት ነው። ይሄ 60 ሚሊዮን user ገባው የሚለው በጣም ትልቅ ነው ማለት ነው። ትልቅ success ነው አንጻራዊ ከኖት ኮይንም አልፈዋል። በምን? በ virality ማለት ነው። ያው ኖት ኮይን ብር ይሰጠናል ብሎ ያሰቡ ሰዎች ያላሰቡ ሰዎች ኖት ኮይን ሲያመልጣቸው ይሄኛውም እንደማያመልጣቸው፣ ምክንያቱም ማወቅ ያለባቸው ብር ላይ ሰው አይቀልድም። አሁን እኔ አሁን ይሄኛውንም session ማዘጋጀት የፈለግነው ለብዙ ሰዎች ይጠቅማል በሚል ነው እንጂ የሚገኘው reward አንጻራዊ ትንሽ እንደሆነ ይታወቃል አብዛኛው ጊዜ ማለት ነው። ይታወቃል ስል እርግጠኛ ነን ማለት ሳይሆን ይገመታል ማለት ነው። ይህን session ለማዘጋጀትም ትልቁ ያስገደደንም መንገድ ያው ብዙ ሰዎች እዚህ ነገር ላይ ግራ እየተጋቡ ስለሆነ ይህም የሚወራው ነገርም ብዙዎቻችሁ ይሄ ነገር ላይም እንዴት research መስራት ስለማትረዱትም ዝም ብላችሁ እየሞከራችሁት ነው። ግን ከሞከራችሁ በፊት ምን መጠበቅ አለባችሁ የሚለውን ለማሳወቅ ነው። እና ማወቅ ያለባችሁ እኛ ይሄን ላይ ቀድመን ማወቅ በጣም ቀላል ነው። አብዛኞቹ ይሄ copycat መሆናቸውን ስናይ ነው የምንተዋቸው። ይሄኛው ፕሮጀክት ግን ከሌሎቹ ይሻላል። ጥሩ ነው መጥፎ ነው ሳይሆን ይሻላል። ለምን ብትሉ የሁላ subscriber ማግኘት በጣም ቀላል አይደለም። ምንም እንኳን fake ቢሆን የሁላ subscriber ማግኘት በጣም ከባድ ስለሆነ ማለት ነው። ስለዚህ ከቶን blockchain ላይ launch አደረጉ ማለት ይሄ ለሃምስተር ወይም ይሄኛው ፕሮጀክት ጥሩ ነው፣ ለኖት ኮይን ግን አንጻራዊ ጥሩ አይደለም። Price ኡ ራሱ ስንት እንደገባ check ብናደርግ በዛው ጥሩ ነው። ለምን ጥሩ እንዳልሆነም በዛው እነግራቸዋለሁ። Price ኡ እንኳን የወረደው ከ market ጋር ተያይዞ ነው። ይሄኛው ፕሮጀክት ወደ ቶን ኮይን መምጣቱ ለኖት ኮይን ጥሩ አይደለም፣ ለእነሱ ግን ጥሩ ነው። ለእነሱ ጥሩ ነው። ስለዚህ ይሄ በጣም አሪፍ ነው። አንጻራዊ እስካሁን ካየሁት አንጻር farm ቢደረግ አይከፋም። አንጻራዊ ነው የምላችሁ ካለው መረጃ አንጻር ማለት ነው። አሁን እኔ እንዳለው ትኩረት በብዛት ሰጥተነው አላየነውም። ብዙዎቹ ከዚህ ውስጥ አሁን አስቡት ከብዙዎቹ ይሄ የተሻለ ነው። እና ትልቁ ነገር ደግሞ ማወቅ ያለባችሁ ልክ እንደ ወይም እንደ investor በሉት እንደ trader በሉት ነገሮቻችሁን ቶሎ መቀየር አለባችሁ፣ መረጃ ሲቀየር ማለት ነው። አሁን ይህን ስል በጣም ጥሩ ነው farm አድርጉት እያልኩኝ ሳይሆን አሁን ካለን መረጃ ይሄ ከተነገረን ነገር ከሌሎቹ ትንሽ ይሻላል። ምክንያቱም አሁን ባለፈው ታፕስዋፕ ላይ የመጡት follower እንጂ ሌላ ምንም በትዊተር ላይ እንፈልጋቸው ይመስላል። ግን ይሄ tweet ን copy እናድርግና የታፕ ስዋፕን relatively ለማውራት ነው አይደለም መሰለኝ፣ ሌላ እንትን ነው። AI ብለው ራሱ rebrand አድርገዋል። በጣም የሚገርሙ ናቸው እነዚህ። አሁን የነዚህ ትልቁ ነገር ማወቅ ያለባችሁ የእነዚህን ደግሞ ትንሽ እንስት ለማነጻጸር ያህል ማለት ነው። ሁሉም አንድ እንዳልሆነ ለማሳየት ነው። ትዊተር አላቸው፣ ቴሌግራም አላቸው። የእነዚህም 15 ሚሊዮን ተከታይ አላቸው። የታፕ ስዋፕም ማለት ነው። እሺ፣ በተከታይ ብቻ እንዳልሆነ ማወቅ ለማሳየት ነው። ምክንያቱም follower bot ይደረጋል። ቀጥታ website ኣቸው ላይ ነው የሚመጣው። እነዚህ website ኣቸው ራሱ ብዙ አይነፋም። ቀጥታ ይመስለኛል ቴሌግራም bot ኡን ነው የሚልከው። ስለዚህ ሁለቱም እንትን አላቸው ማለት ነው። አሁን ይሄኛው ከታፕ ስዋፕ ለምን ተለየ ብትሉኝ እነዚህ አንጻራዊ ሶላና ላይ ነን ብለው ነው የመጡት። ሶላና ላይ የመውጣት እድላቸው በጣም ትንሽ ነው። ምክንያቱም ተራ meme coin ነው የሚወጡት፣ follower እንጂ farm የሚያደርጉት follower እንጂ ትክክለኛ ብር የመሳብ እድላቸው በጣም ትንሽ ነው። ምክንያቱም crypto ላይ ብዙ አለ። ይሄ አብዛኞቹ እዚህ ጋር ማወቅ ያለባችሁ bot ኦች ናቸው፣ ሰው አይደለም። አሁን ይሄኛውም Hamster Kombat የምትሉት ያን ያህል አሪፍ ፕሮጀክት ነው ብዬ ሳይሆን ቢያንስ ካለው ስታቲክስ አንጻር ይሻላል፣ ትንሽ ይሻላል። በፍጹም ያው እንደ ኖትኮይን አትጠብቁም። ሁለተኛ ደግሞ over farm ነው ይሄ ነው። ምክንያቱም 60 ሚሊዮን user እኮ አሁን ባለበት ነው። ከዚህ በኋላ ስንት ሰው ሊመጣ ይችላል? ይሄን ዜና አይቶ ራሱ የሚገባ ስንት ሰው ሊኖር ይችላል? በጣም ብዙ ሰው ሊመጣ ስለሚችል ይሄ ቢያንስ ይሄ ሰው ማምጣቱ፣ ሰው ስላችሁ 60 ሚሊዮኑም user አይደለም፣ በትንሹ ነው የምላችሁ፣ ቢያንስ ቢያንስ ነው የምላችሁ ከዚህ ውስጥ 20 30% ቢሆን ነው ሰው። ሰው ስል ይሄ real user ማለት ነው። ይህ ማለት 10 20 ሚሊዮን ሰው ቢሆን ነው። አብዛኞቹ ምንድናቸው? ያው ይሄን ነገር farm የሚያደርጉ ሰዎች ናቸው። ስንት ሰው ቴሌግራም አለ? አሁን ስንት ቴሌግራም አላችሁ እናንተ? በትንሹ ከ5 እስከ 10 ቴሌግራም ያለው ሰው ብዙ አለ። ምንም አይገርምም። ሁላችንም አለ። ስልክ የከፈታችሁበት ሁሉ ቴሌግራም አለ። አምስት ስድስት በጣም normal ሆኗል። ሁላችሁም የተለያየ account ነው ሞክሩ። ስለዚህ ይሄ organic user ነው ለማለት በጣም ይከብዳል ማለት ነው። ግን እንደዛም ሆኖ hype ቆንጆ ነው። Farm ነው የምታደርጉት እንጂ እዚህ ጋር ምንም ብር የምከስሩትም ስለሌለ farm ጊዜ ካጠፋችሁም ትንሽ የተሻለ የሚሆነው ይሄ ይመስለኛል እንደኔ እንደኔ። ስለዚህ ይሄኛውን አየን። ከቴሌግራም ጋር አንድ ላይ ናቸው። ብዙ ብዙ መረጃዎች አሏቸው። 10 ሚሊዮን subscriber እያደነቋቸው እና አሁን ይሄን ላ ተብሎ ምንድን ነው የምትጠብቁት ሲባል ቀጥታ ብር ያገኛል ማለትም አይደለም። ይሄ ሁላ subscriber ኖሯቸው launch ኡ ቆንጆ ካልሆነ፣ የሚለቀቀው coin አሪፍ ካልሆነ፣ አካሄዳቸው ቆንጆ ካልሆነ የምታገኙት reward በጣም ትንሽ ነው። አሁን individual የሚሰጣችሁ reward ከምታስቡት በላይ በጣም ትንሽ ነው የሚሆነው። አስቡት እስቲ ከ60 ሚሊዮን ውስጥ ስንት ሊያከፋፍሉ ይችላሉ? ማወቅ ያለባቸው በስንት valuation ሊከፍቱ ይችላሉ? እኔ ትልቁ የሚያሳስበኝ እሱ ብቻ ነው። ለምን ብትሉ ይሄ ሁላ user ካለ over farm የሚባለው ይሄ እንደዚህ over የሚደረጉት፣ over ስል ፕሮቶኮል ማለት አይደለም። ከምታስቡት በላይ over farm የተደረገ ፕሮጀክት ምንም ያህል ቆንጆ ቢሆን ለእናንተ የሚሰጣችሁ reward በጣም ሊያንስ ነው። ለምን ብትሉ እንደ ስንት ያከፋፍሉታል? አሁን ይሄ እዚህ ጋር በ valuation model እንሂድ ውስጥ check እናድርገው። ቢያንስ በጣም በትንሹ አሁን ኖት ኮይን አሁን ባለበት valuation 1.2 ቢሊዮን ነው market cap ኡ ማለት ነው። ሁሉም ኤክስቼንጆች ላይ ያለ፣ በሁሉም ቦታ ቆንጆ ነው ወይም support አለው ማለት ነው። በአጭሩ ትልቅ የሚባል የቴሌግራም base የሆነ coin ነው ማለት ነው። አሁን ይሄኛው ለስንት user ኦች ነበሩት? ወደ 25 ሚሊዮን I think ሰዎች ነው claim ያደረጉት እስካሁን ባለፈው ካየው data አንጻር፣ ግን እንደ አጠቃላይ 35 መሰለኝ። ግን አብዛኞቹ በጣም ትንሽ reward ስለነበራቸው ብዙዎቹ አልተቀበሉም። ይሄኛው ግን ለ25 ሚሊዮን ሰዎች ግን ኖትኮይን ተሰጥቷል። ይህ ማለት በ500 ቢያንስ አብዛኛው ሰዎች መሸጥ የቻሉት ከ600 እስከ 700 በሚሆነው range ነው፣ በሚሊዮኖች ማለት ነው። እስከ 500 ይሸጣል። ይህ ማለት ያገኙት ማለት። ስለዚህ ኖትኮይን የፈጠረው 500 ሚሊዮን ዶላር valuation ኖሮት ነው በቃ almost ሲጀምር ማለት ነው። ለዛ ነው እና ብዙም farm አልተደረገም። ማወቅ ያለባችሁ ብዙ ሰዎች አልነበረም። ኖትኮይን የሞከረ በጣም ጥቂት ሰው ነው relatively ማለት ነው። ብዙ ሰው የሞከረ እንደ potential ኡ ግን በጣም ብዙ ሰው ሁሉም ከስንት ቁጥር መሰላችሁ ቢያንስ ከ25 ሚሊዮን ውስጥ በእርግጠኝነት የምላችሁ 2-3 ሚሊዮን ቢሆን ነው በትልቅ የሰራው። በትልቅ ስል almost ከ10 ሚሊዮን እና ከዛ በላይ በብዛት የሰሩት ማለት ነው። በጣም ጥቂት ሰው ነው የሰራው። ምክንያቱም እኔ ስለማውቀው ነው፣ ብዙዎቹ data ውንም ስላየሁት ነው። ሁሉም ሰው ምንድን ነው ያደረገው? Tap tap ትንሽ ትንሽ አረገ፣ ጠፋ። በቃ አንዴ ሞክሮ የመጣ ሰው አለ ዝም ብሎ በሌላ አሁን እኔ ራሱ በሶስት account ለሆነ ነገር ዝም ብዬ ገብቼ ለ test ብቻ ገብቼ ተውኩት አለ። እኔም እንደ user ነው የሚቆጥሩኝ እንግዲህ እሱ አለ። በብዙ ቦታዎች ሁሉም ስለተከፈተ ብዙ ሰው በይሄ ትልቅ supply አላገኘም ማለት ነው።
ልዩነቱ እዚህ ጋር ነው። እዚህ ጋር እኮ ነው ይሄ distribution ኑ በጣም ይለያያል ምላችሁ፣ ምንም ያህል ቆንጆ ቢሆን መጥፎ ቢሆን ማለት ነው። አንደኛ ሌሎቹ እንደዚህ አይነት እኛም ፋኖስ ላይ በጣም ደፍረን ይሄን ሞክሩ ይሄን ሞክሩ ብለን የገፋናችሁ ያለ ነው። ትልቁ ምንድን ነው? ጊዜ ይወስድባችኋል። አንድ attention ኣችሁን ነው የሚወስደው። ጊዜ ወስዶ ምን ያህል reward ይሰጣችኋል የሚለው ነው ትልቁ አሳሳቢ። አስቡት እስኪ ወሩን ሙሉ farm ተደርጋችሁ በዛ በትዊተር በዛ ደግሞ በዛ ብዙዎቻችሁ multi account ነው የምትሰሩት እና ያ ሁላ ሰርታችሁ 10 10 ዶላር ቢሰጧችሁ እንዴት እንደሚያበሽቅ አስቡት። ብዙ ሊመስል ይችላል ብዙዎቻችሁ፣ ግን ያን ነገር ትታችሁ 300 1000 ዶላር መስራት የምትችሉበትን ቦታ እያለ ለምን ትኩረት ታጣላችሁ ነው እዚህ ጋር። ለዛ ነው opportunity cost ያለው። ብዙዎቻችሁ ይህን አልተረዳችሁትም። ከምታገኙት በላይ የምታጡት ብዙ ሊሆን ይችላል እነዚህ አይነት ፕሮቶኮሎችን farm ስታደርጉ። እና አሁን ኖት ኮይን ይሄ ሁላ ዋጋ ኖሮት ወይም ይሄ ሁላ በዚህ ትልቅ valuation እንግዲህ በ meme coin ደረጃ አስቡት። ይሄን እንደ meme coin መሰለኛ በ TON ecosystem ብቻ እንደ meme coin አያስቡትም። I think CoinGecko እንደዛ label አያደርገውም። እና 1.2 ማለት እስቲ የ meme category ዎችን እኔ በ meme እንሂድና የ meme category ዎችን እኔና ስንተኛ ላይ አስቀምጠው እንደሚችል እኔ እዩት እንግዲህ። I think አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ነው። Top የ crypto market ላይ top የሚባሉት ሰባተኛ ነው ኖት ኮይን ማለት ነው። አሁን ባለበት valuation ሰባተኛ ነው ኖት ኮይን ማለት ነው። ሌሎች አሉ ከእሱ ጋር የሚቀራረቡ ይመስሉ valuation ኣቸው ግን እንደሱ የደረሰ የለም። ብዙዎቹ እዚህ ጋር ያሉት ማለት ነው። እንግዲህ ያስቡት ከማን ጋር ነው የሚወዳደረው? ከትላልቆቹ ጋር ማለት ትንሽ ቆይቶ ከፔፔ ጋር መወዳደር የሚችለው ኖት ኮይን ማለት ነው። Specially ደግሞ price ኡ በጨመረ ቁጥር ማለት ነው። እና ይሄኛው coin አሁን ምንድነው ሃምስተር የሚባለው የዛሬው ርዕስ ወይም almost አጠቃላይ ለሁሉም ነው ያወራሁት፣ ግን specifically ለዚህኛው ፕሮጀክት ብቻ የተወራው ምንድን ነው በስንት valuation ሊከፍት ይችላል? ትልቁ ነገር ይሄም በቢሊዮን ሊከፍት ይችላል እንደ ኖት ምን እንጃ አይመስለኝም። እሺ ከፈተም እንደ ምሳሌ ነው። እዚህ ጋር ለእነሱ በጣም ደጋፊ እየሆንኩ ማለት ነው። እኔ እዚህ ጋር በጣም neutral ሆኜ ነው እያወሩ ያሉት። ቢሰጥ ባይሰጥ አያገባኝም፣ ቢሞትም አያገባኝም። ፕሮጀክት scam አድርጓችሁም ቢወጡ፣ scam ስል farm አድርጓችሁ ትዊተራቸውን ዩቲዩባቸውን ሸጠው ሊወጡ ይችላሉ። ብዙ ጊዜ እንደዛ ነው የሚያደርጉት። ምክንያቱም ፕሮጀክት መፍጠር እንደምታስቡት ቀላል አይደለም። ብዙ commitment ይጠይቃል። ይሄኔ እንደ ቀልድ የጀመሩትም ሊሆን ይችላል። በእርግጠኝነት የምላችሁ ይህን ፕሮጀክት የፈጠሩት በጣም ትልቅ follower እንትን ያላቸው አይመስሉኝም። ግን አላቅም። I think እንትን የሚልም እያየው መሰለኝ space እናዘጋጃለን የሚል አለ። እሱን እንግዲህ አይተን ብናወራ ይሻላል። በማላውቀው ነገር ላይ ማውራትም ስለሚከብድ ማለት ነው። Space እናዘጋጃለን የሚል ያየው መሰለኝ። ብቻ ማንም ይፍጠረው ማን ትልቁ ነገር ምን ያህል ሊሰጣችሁ ይችላል የሚለው ነው። ምክንያቱም እዚህ ጋር ፕሮጀክቱ ምን የሚሆን እናንተ እዚህ ጋር ዓለምን ልትቀይሩ ሳይሆን የመጣችሁት ብር ልትሰሩ ነው። ይህን ደግሞ በጣም አስምሩበት። ብዙዎቻችሁ ምን ትስታላችሁ? ብር ልትሰሩ እንደመጣችሁ ትረሱና ማያገባችሁ ክርክር ትገባላችሁ። ለምሳሌ ይሄ ይሻላል፣ ያ ይሻላል፣ ብር የሚሰጣችሁ ነው የሚሻላችሁ። እኔ ማንም ይሁን አሁን ካርዳኖ እኛ push እያደረግን ያለ ነው ምንድነው directly ብር አገኙ እያለ ነው። እንደውም ስለሱ ብዙ ብናወራ ደስ ይለኝ ነበር፣ ግን ያው ብዙ ባወራን ቁጥር ይሰለቻል በሚል የተው ነው። ሲጀመር ብዙዎቻችሁ የምትሰሩት እየሰራችሁ ስለሆነ ማለት ነው። ብር የሚሰጣችሁ ነው የሚሻላችሁ። ኖት ኮይን ሆነ ታፕስዋፕ በሉት፣ ታፕስዋፕ ለካ ማንም ይሁን ብቻ ብር ሊሰጣችሁ የሚችለው ላይ ነው ትኩረት ማድረግ ያለባችሁ። ስለሌላው አያገባችሁ። የሚያገባችሁ ነገር ላይ ትኩረት አድርጉ። ለዛ ነው አሁን ብዙ ጊዜ ፋኖስ ላይ ብር ሊሰጣችሁ የሚችለውን ግን የሚል አለው። ግን ምንድነው ብዙ ሳትደክሙ ባላችሁ resource አንጻር ብዙ ሳትለፉ ሊሰጣችሁ የሚችሉትን ነገር ላይ ነው በብዛት እኛ የምንሰራው ማለት ነው። ለዛ ነው እነዚህ ላይ conviction ስላልነበረን አሁንም በእርግጥ ብዙ የለንም፣ ግን ይሄ share እያደረግናቸው ያለው ነው ማለት ነው። ለምን dilute ማድረግ ስለማንፈልግ ምኑን attention ኣችሁ እኛ እዚህ ጋር ብር እንድታገኙ እንጂ እኛ እናንተን farm ማድረግ ብንፈልግ እኮ የምሬ ነው የምላችሁ እኛ ምንም የምናጣው ነገር የለም። ታፕስዋፕ በሉት ራሳችን ፈጥረን ራሱ ብንለቅ እኮ የምሬ ነው የምልህ farm ታደርጉታላችሁ። አውቀን ስም ቀይረን መምጣት ቀላል ነው እኮ። ከፈለግን እንደውም ምን ትሉታላችሁ? እንደውም idea ይመጣልኝ። እኔ አሁን ዩቲዩብን ሳይ እውነት አዘንኩ። ያኔ እንደ ቀልድ ሲባል አስቡ ደግሞ በ7 ቀን እኮ በ7 ቀን ውስጥ የሁላ subscriber ማግኘት ማለት እኔ ልነግራችሁ አልችልም። በጣም ብዙ ነው። ሚስተር ቢስት ራሱ እንደዚህ አግኝቷል። እኔ እንጃ በጣም ብዙ ነው ማለት ነው። አሁን ከዚህ ብቻ revenue ስንት እንደሚያገኙ አስቡት። በእርግጥ አሁን monetize ያድርጉ ያድርጉ አላውቅም። በእርግጠኝነት ወዲያው ነው የሚያደርጉት። ስንት እንደሚሰሩ አስቡት። እሱን ተውት። ትዊተራቸው verified ከትዊተር ራሱ ስንት እንደሚሰሩ አስቡት። እናንተም farm አድርገው ማለት ነው attention ኣችሁ። እናንተ ምንም የምታገኙት ላይኖር ይችላል።
ማወቅ ያለባቸው አሁንም ግን እነዚህ ሰዎች አሁንም ቢሆን በ follower ኣቸው ብር እየሰሩ ነው ማለት ነው። ይሄ አንድ ነው። Incentive ስለሚለይ ነው። አሁን ብዙ ሰው ምን ይሸወዳል? የፕሮጀክት founder ኦቹም እናንተም እኩል incentive አይደለም ያላችሁ፣ ይለያያል። እናንተ incentive ኣችሁ ብር ማግኘት ነው። እነሱ incentive ኣቸው እናንተን farm ማድረግ ነው። ምክንያቱም እናንተ ስላላችሁ ነው፣ community ስላለ ነው ይሄ coin coin የሆነው። ይሄ coin coin የሆነው community ስላለ ነው። Almost ማለት coin ም አይደለም፣ ያው የሚሉት አንድ ወር ቢያንስ አንድ ወር ሙሉ farm ትደረጋላችሁ ከዚህ በኋላ መጠበቅ ያለባችሁ። ግን እንደዛም ሆኖ ምን ያህል ሊሰጧችሁ የሚለው ነው ትልቁ አከራካሪ ነገር ማለት ነው። አሁን ካየሁት ሌሎችንም research ብዙ አልሰራሁም፣ ግን ይመስለኛል ይሄ ነው ትልቁ። ያው TapSwap ም እንዳለ ሆኖ ይሄኛው ግን ብዙ አከራካሪ ነው። ምክንያቱም ብዙዎቹ founder ኦቹ ትንሽ የሞቱ ናቸው almost ማለት ትንሽ ስንፍናም አለ። የእነዚህ ግን ትንሽ የሚያወሩ ይመስለኛል፣ የተሻለ ነገር ፍለጋ የሚሄዱ ናቸው። አሁን ትልቁ ነገር አሁን ይሄ ሁላ ካወራም በኋላ እንግዲህ አስቡት፣ ይሄ ሁላ የተጨቃጨቅ ነው ይሰጣል አይሰጥም ሳይሆን ከሰጠ በምን ያህል መንገድ ነው የሚሰጠው፣ የሚሰጥበትስ መንገድ ምንድን ነው፣ ምንስ ቢያደርግ ነው ለእናንተ የሚሰጧችሁ፣ ምንስ ቢያደርግ ነው የተሻለ reward የሚሰጧችሁ። ሁለተኛ ደግሞ እዚህ ጋር እንዳለው attention ኣችሁ በጣም limited ስለሆነ የየትኛውን farm ብታደርጉ ነው የተሻለ የሚሰጧችሁ የሚለው እንድናወራ ነው ማለት ነው። ይሄኛውን ብዬ specific ላይ አላወራም፣ ምክንያቱም እኛ endorse የምናደርገው ለጊዜው የለም። ይሄ live ከተዘጋ በኋላ ምናልባት እሱም ሌላ research ሰርተን አሁን እዚህ ጋር live አብረን ነው፣ እኔ ስሙን ራሱ ከእናንተ ነው የሰማሁት እና አብረን search አድርገን ሌሎች detail ኦችን ማየት ስላለብን ማለት ነው እነሱን check አድርገን ነው ከዛ በኋላ ነው share ም ካረግ የሚሆነው፣ ምክንያቱም ኃላፊነት የሚባል ነገር ስላለ ማለት ነው። ለሁላችሁም share ስናደርግ ብዙ update ኦች መኖር አለባቸው። እንዴት ነው ፕሮቶኮሉ፣ ምን ያህል ነው፣ ምን ያህልስ reward እንጠብቃለን፣ በየት ቤትስ በኩል ነው ለእናንተ ሊሰጡ የሚችሉት የሚለው ሙሉ ለሙሉ ማየት ስላለብን ማለት ነው። ስለዚህ እንደኔ እዚህ ጋር አሁን ግምት ነው የምነግራችሁ። አሁን ካወራነው ብዙ መረጃ ነግራችኋለሁ፣ ብዙ data ነግራችኋለሁ። ይሄኛው ፕሮጀክት በስንት valuation ቢከፍት ነው እናንተ የተወሰነ ብር እንኳን ልትሰሩ የምትችሉት የሚለውን አሁንም ወደ Notcoin ልመለስና መስፍን ግን ድምጼ ይሰማላ? ብዙ እያስተጋባ እንደሆነ ይረዳለሁ፣ ግን የተሰማችሁ ነው አይደል?
አይ ይሰማል ይሰማል። ይኸው በእርግጥ እኔም net አስቸግሮኝ ወጥቼ ነበር፣ ግን ይሰማል።
ይሰማል። ጽድት ብሎ ነው የሚሰማው።
አዎ፣ እንዲያውም ትንሽ ድምፁ ራሱ loud ነው፣ ጥሩ ነው። ሰው ድምፁን ቀንሶ ማዳመጥ ይችላል።
Okay፣ ጭራሽ እየጮኸ ነው። የ lecture class መሰለህ።
አዎ ያስፈልጋል። ይኸው እንግዲህ ዞሮ ዞሮ ሁሌም bot ቢሆንም
አዋይ ምን እንደሆነ ታውቃለህ? እንደውም እዚህ ጋር በጣም ብዙ ይሄ education gap ኡ በጣም ስላለ ከዚህ በኋላ ያሉትን I think ማውራት ያለብን ይመስለኛል። ብዙ ስለሚያስፈልግ ማለት ነው። እና ልክ ነህ። እና ለማንኛውም ወደ እንትን እንምጣ እስቲ። ስንመለስ ትልቁ ጥያቄ እና አንገብጋቢ ብዙዎቻችሁ ሊያሳስባችሁ የሚገባው ይሄ ሁላ subscriber አላችሁ ምናምን የሚለውን ሳይሆን ትልቁ ሊያሳስባችሁ የሚገባው ይሄ coin ምን ቢሆን ነው ትልቅ ብር ሊሰጣችሁ የሚችለው? ይሄን ነው በቃ። ይሄን probability ታወጣላችሁ። ይሄን probability ምንድን ነው? የ distribution ን ታያላችሁ። Top holder ኦቹ ማን ናቸው የሚለውን ታያላችሁ። ማን ሊጠቀም ይችላል የሚለውንም ማየት አለባችሁ። አሁን ምሳሌም ማወዳደር የምንችለው ከ Notcoin ነው። ምክንያቱም ቅርብ ያለው የመጀመሪያው የሚሆነው እሱ ብቻ ስለሆነ፣ ሲጀመር market ኡም የሚከታተለው እሱም ብቻ ስለሆነ ማለት ነው። Notcoin ን ስታዩት top wallet የምትሉት የለም፣ ማወቅ ያለባችሁ። አሁን top የሚይዘው 1% I think supply ን የሚይዘው የቴሌግራም founder ነው። እሱም ስሙ ማነው? የራሻዊ ማለት ነው። አሁን እሱ ሰውዬ አይሸጥም። አይሸጥም ስላችሁ donate ነው የተደረገለት፣ ብር አልቸገረውም። Already billionaire ነው ሰውየው። እንደውም ቢሊዮነር አይደለም፣ የቢትኮይን ቢሊዮነር ነው፣ በዶላር ቢሊዮነር ነው፣ በቴሌግራምም ቢሊዮነር ነው። ስለዚህ ብዙ ቢዎች አሉት። ስለዚህ ይሄ Notcoin ከፈለገ ትሪሊየንም ቢገባ ብዙ የሚያሳስበው ሰው አይደለም። ግን እሱም ጭራሽ ምን ተናግሯል? የሆነ amount ከሄደ በኋላ I think እሱ Notcoin ስንት ይገባለሁ የሆነ ብቻ 100 ቢሊየን ከገባ ይሁን የሆነ amount ብቻ ከደረሰ ቴሌግራምን ለማሳደግ እንጠቀምበታለን። እሱም እሸጣለሁ ሳይሆን ቴሌግራምን ለማሳደግ እንጠቀምበታለን። ይሄ የሚያሳያችሁ ምንድን ነው? Notcoin እና ቴሌግራም በጣም ይሄ ምንድን ነው አብሮ የመሄድ እድላቸው በጣም ከፍተኛ። እኔ ለዛ ነው ብዙ ጊዜ Notcoin ን አትሽጡት ያዙት ምናምን እያልኩኝ፣ ያው price ኡም እንደዚህ ብዙዎችን ያስደሰታችሁ ከዚህ አንጻር ነው ማለት ነው። በጣም ወረደ። ብዙ ሰዎች እዚህ ጋር ፈርተው ነበር። ዜሮ የሚገባ ይመስላችኋል። አንዳንዱ ጭራሽ አትሽጡት ብዬ እዚህ አካባቢ ስናገር ሰው ልታስበሉ ነው ምናምን የሚልም ብዙ comment ኦች ደርሰዋል። ያው ሁሉም እንደምታውቁት ሲጨምር ደልተውታል። በጣም እኔ ሰው ይገርመኛል ብለህ መሳሳት እኮ ችግር የለውም ተሳሳቱ፣ ግን ምክንያታችሁን ወቁት ነው። ምክንያቱም እነዚህ ሰዎች አሁን እዚህ ጋር ሲሳደብ ወይም ለመሳደብ በጣም ይሄ ምንድነው ፍላጎት የነበራችሁ ሰዎች የሚደልቱት ለምንድን ነው? Conviction የላቸውም። በቃ መሳሳት እኮ ችግር የለውም ወንድሜ፣ ነገር ግን ምክንያትን ማውራት ነው። በቃ ተሳሳት፣ ምንም እኮ ክፋት አይደለም። ዋናው ትልቁ ነገር አንተ ይሄ ነገር በዚህ በዚህ አይቼው ነው፣ እንደዚህ እንደዚህ ግን ማለት ጥሩ አይደለም ምናምን ብለህ ይሄ objective የሆነ ንግግር ሲሆን የምናድግበት ይሆናል። እና comment አትደልቱ። ከተሳሳታችሁ ተሳሳታችሁ፣ ማንም የሚጠይቃችሁ የለም። እና የተሳሳተው ደግሞ አትስደቡ። አሁን comment የምትጽፉ ልጆች ካላችሁ መሳሳት በሰው አልተጀመረም እና responsibility ስትወስዱ ነው ለውጥ የሚመጣው ማለት ነው። እኛ አሁን ለምሳሌ ምንም እንትን የምንለው የለም፣ አትሽጡ ሽጡ እያልን ሁሉን ነገር የምንነግራችሁ የለም። ግን እኛ የምናደርገውን የነገርናቸዋለን አብዛኛው የተፈጠረው ማለት ነው። ስለዚህ Notcoin ከቴሌግራም ጋር ብቸኛ የሆነ ወይም official የሆነ meme coin ነው ማለት ነው። ለዛ ነው እንደዚህ attention ም ስቦ almost እንዳልኳችሁ ነው የቶን ecosystem proxy play ነው። Proxy play ስላችሁ የቶን ecosystem ላይ ሰው exposure ሲፈልግ ምን መግዛት ይችላል? Notcoin ቢገዛ የቶን coin ላይ exposure ይኖረዋል ማለት ነው። ይሄ አንድ ነው ማለት ነው። ስለዚህ ይሄ ነገር እንዳልኳችሁ distribution ኑ ምን ነበር? በጣም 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 ብዙ ሰዎች almost በሚሊዮኖች የሚቆጠሩ ማለት ነው። ከፍተኛ የምገምተው እስከ 5 ሚሊዮን የሚቆጠሩ ሰዎች በጣም ትንሽ amount ሁሉም ቢያንስ ይሄ 10,000 10,000 token ከዛ በላይም የያዙ ነበሩ ማለት ነው። ትልቅ የምትሉት የያዘ ብዙ የለም። ከፍተኛ ያየሁት ወደ ስንት ነው? አንድ የሆነ የዛው የቶን I think የቶን marketing እንትን መሰለኝ የቶን blockchain ላይ ስንት ነው ብቻ ካልተሳሳትኩ ዜሮ ነጥብ ብቻ ከግማሽ percent በታች ነው። ይሄ ማለት market ኡን በቃ ሊገለው እንኳን ቢፈልግ አይችልም ማለት ነው። ሸጦ ሊሆን ይችላል፣ የኔ ሚሊዮነር ሆኖ ይመጣል፣ ማን ያውቃል? እና እንደ ሰው ስለሚለያይ ማለት ነው። እና distribution ኑ የኖት ኮይን በጣም ቆንጆ ነበር። እኔም ለዛ ነው aggressive ሆኜ ግዙት ግዙት እያልኳቸው የነበረው distribution ኑ ቆንጆ ስለነበር። ለምን የሆነ ሰው መጥቶ አይሸጥባችሁ። የእነዚህ ግን አሁን ምላችሁ አሁን መሰመር ያለበት ሺህ ጊዜ ቢወጣ እዚህ ጋር አሁን ውጤት እየጠበቅን ነው ማለት ነው። የእነዚህ ግን ልዩነቱ ምንድን ነው? ከምታስቡት በላይ farm ተደርጓል። ከምታስቡት በላይ coin እንኳን ቢለቁ ልክ እንደ meme coin እንደሚለቀቀው ማለት ነው። ብዙዎቹ ምን ያደርጋሉ? Supply ኡን በእርግጠኝነት ነው የምላችሁ insider ኦች ይይዛሉ። ይህን ስል በተለያየ መንገድ ሊይዙ ይችላሉ። አብሯችሁ ከመጀመሪያ farm አድርገው ሊሆን ይችላል። የመጀመሪያ link ማንን የተጠቀመው እሱም ወሳኝነት አለው። ብቻ ዞሮ ዞሮ ይሄ አከራካሪ ነገሮች አሉት ማለት ነው። Supply ኡ distribution ኑ እንዴት ይሆናል ብትሉ እንደ ኖት ኮይን የመሆን እድሉ በጣም ትንሽ ነው። ይህም አንድ ነው። ይሄን ለምንድን ነው የምናወራው? Price ከወጣ በኋላ ራሱ ምንም ያህል ቆንጆ ፕሮጀክት ቢሆን እንኳን፣ አሁንም እዚህ ጋር ነው እያልኳቸው ቢሆን እንኳን price ኡን የማውረድ እድሉ ከፍተኛ ነው። ምክንያቱም ሁሉም የሚሸጥ ከሆነ ደግሞ demand አይኖረውም። ማወቅ ያለባችሁ እንደ ኖት ኮይን እኔ ብዙ ኤክስቼንጆች ላይ list ይደረጋል አይመስለኝም። ግን ይሄ ከተሳካለት ለኖት ኮይን ጥሩ አይደለም። እንደኔ እንደኔ የዚህን success አይና ኖት ኮይን መሸጥ እድሌ ከፍተኛ ነው እንደኔ እንደኔ። ለምን ብትሉ ሁለት meme coin አያዋጣም። አንዱ ማደግ ነው ያለበት ወይ አንዱ መሞት አለበት እና ሁለቱንም exposure ከሚሆን የዚህ success በእርግጠኝነት ነው የምላችሁ ከተሳካ፣ ከተሳካል ማለት ሳይሆን እንደ ሀሳብ ይሄ እንኳን ላይሆን ይችላል፣ ሌላ coin ም እዛ ቶን blockchain ላይ በትልቁ እንደተለይ እንደዚህ tap to earn ብሎ በዚህ mechanism መጥቶ ከተሳካለት ብዙዎቹ ለኖት ኮይን ጥሩ አይደለም ማለት ነው። ለምን ብትሉ ለምን የ derivative derivative ነው የሚሆነው ማለት ነው። ይሄ ብር የሚመጣውን ሁለት ሶስት ቦታ ይበተናል። ለኖት ኮይን ጥሩ አይደለም። ለምሳሌ ብዙ ሰዎች የቶን exposure ሲፈልጉ ኖት ኮይንም ሊገዙ ይችላሉ፣ ሌላ coin ሊገዙ ይችላሉ። ይሄ ጥሩ አይደለም እንዳለው የኖት ኮይን exposure ኡ በቋሚነት አንድ አሸናፊ መምጣት ስላለበት ማለት ነው። ስለዚህ አንድ ይሄ መጥፎ ጎን ብዬ ማየው ምንም ጥሩ እንኳን ብለን እዚህ ጋር assumption ነው። አሁንም ጥሩ እንኳን ብለን ብናስብ መጥፎ ጎኑ ምንድነው? Distribution ኑ እንደ ኖት ኮይን አይደለም። አንድ ሁለተኛ ደግሞ አላ ምን ያህል support እንደሚያገኙ አናውቅም። አሁን እዚህ ጋር ቶን blockchain ላይ build አደረጉ ማለት የማን ነው ስሙ ብቻ ከቴሌግራም ጋር አንድ ሆኑ ማለት አይደለም። ቶን blockchain እንደምታውቁት public ነው። እኔም እናንተም ከፈለግን ሌላ coin መፍጠር እንችላለን። ቶን blockchain ም support ያደርገናል። ለምን ብትል ለራሳቸው ማደግ ስለሚፈልጉ ማለት ነው። ይሄ አንድ ነገር ነው። ለራሳቸው ማደግ ስለሚፈልጉ ይህን ነገር እንትን ይሉታል ማለት ነው። ስለዚህ ያለ ያን ያህል ይሄ ትልቅ argument የለውም እንደኔ እንደኔ ያን ያህል ይሄ አሪፍ ነው ብሎ ለማውራት፣ ግን ለሙከራ tap tap ብላችሁ የሞከራችሁት ያሉ ሰዎች የቻላችሁት ያህል ቀጥሉበት፣ አይከፋም። ከሰጣችሁ ቆንጆ ነው፣ ካልሰጣችሁም ብዙ አትከፉ። ግን የመስጠት እድሉ አሁንም ቢሆን እንደኛ ሀሳባችን ምንድን ነው እያነሰ ይመጣሉ። ለምን ብትል distribution ኑ በጣም አይነፋም፣ ደስ አይልም። በጣም top የሚባሉ ሰዎች ብዙ amount ነው ያላቸው። ታች ያለ ሰው ደግሞ የሚሰጠው በጣም ትንሽ ነው። ሁለተኛ ደግሞ እንደኔ እንደኔ እንደ እምነት ነው የምላችሁ ካየኋቸው አንጻር፣ ምክንያቱም founder ኦቹ እንዳለ anonymous ም ስለሆኑ የእነዚህ best interest ለእናንተ ለማሳደግ አይደለም፣ ራሳቸውን ሀብታም ለማድረግ ነው። እና ያን ያህል ደህና ይሰጣችኋል ብዬ አላስብም፣ እንደኔ ማለት ነው። አሁን የኖት ኮይን እኮ ብዙ የተሳካለት እኮ ማወቅ ያለባችሁ ምንም እኮ insider allocation የሚባል የለም። እነዚህ ትንሽ ቆይተው ከፈለጉ እኮ ማለት ነው presale ብለው መምጣት ይችላሉ። ልክ የሆነ coin እንደዚህ ያደረገ መሰለኝ፣ I think እኛ ራሱ አንዴ share አድርገን ደልተው ደስ ባለኝ ምንድን ነበር የሆነ tap tap የሚል ነው። ቆይ እስኪ ቴሌግራም ላይ ሊያ 523 ሰው አለ። ምን ያህል ይሄ ነገር እንደምትፈልጉት ነው አንጻር የሚያሳየው። ግን እስቲ comment ላይ ጻፉት። Value እያገኛችሁ
Record ሳይሆን ይቀራል ብለህ
ምን አልከኝ?
Record ሳይሆን ይቀራል ብለህ ነው 500 ምናምን ሰው ዛሬ።
500 ሰው ብዙ ነው። I think record ስንት ነበር ከፍተኛ እኛ?
480 ምናምን አይቼ ነበር ከዚህ ቀደም። 500 የመጀመሪያ ነው።
500 የመጀመሪያ።
እንደዚህ sustainable የሆነ 500 ማለት ነው።
Hold ብሏል። አዎ። አይ ሰው እኮ tap tap ላይ በቃ ከባድ ሱስ ሆኗል። ቴሌግራም ላይ አጣሁት፣ ሆኖ ስሙ ጠፍቶኝ ነበር። እስቲ comment ላይ የምታውቁት ካላችሁ ጻፉ እስቲ። ትዊተር ላይ ፈልገው ይሻላል።
ከዚህ ቀደም share ያደረግነው ነው።
Share ተደርጓል። ካፒባራ አይደለም፣ ካፒባራ አይደለም።
እሺ።
ካፒባራን ችግር የለውም እንዳለው አጠቃላይ ግን ምንድን ነበረ ስሙ ራሱ ጠፋ። አንድ የሆነ ልጅ ይህም farm አድርገው ብሎ ልኮልኝ ትንሽ ሳየው ያስኬዳል። ምክንያቱም ኢቴሪየም ላይ ነው ምናምን ብቸኛ ነገር ነው እና presale ብለው ሲመጡ በቃ አስጠሉኝ። የምታውቁት ካላችሁ ጻፉ እስኪ። ለማንኛውም እሱም ነበር burn ነው። ኧረ እኔ እንደዛ burn አይደለም፣ on-chain ነው off-chain፣ on-chain መሰለኝ። On-chain ይሁን አወቅከው ጀብሪል?
ሊመጣልኝ አልቻለም።
ቴሌግራም pin አድርጌው ነበር።
ያገኘ ሰው ይሸለማል። ያገኘ ሰው የ100 ብር ካርድ ልካል።
በቃ ተውት፣ ምንም አትሆኑም ትላለህ። አይ on-chain የሚል መሰለኝ I think እንደዛ ከሆነ ማለት ነው። ማንኛውም ይሄ best interest ኡ የሌለው coin ከምታስቡት በላይ farm ከምታደርጉ ባታደርጉ ይሻላቸዋል። ብዙዎቹ አያዋጡም። አሁንም ነው የምላችሁ ይሄኛውም coin አሁን የሁላ ሰዓት የተወያየንበት እዚህ ላይ ቢሆንም ጊዜያዊ፣ ሌሎቹም ከዚህ አይለዩም ነው። አሁን ለምሳሌ ካፒባራ እኛ share አድርገንላችሁ ነበር። ምክንያት አለ ያም share የተደረገበት። ካፒባራ መሰለኝ I think ካልተሳሳትኩ እንዲህ ነገር ነው። ይሄ ነው። አሁን ይሄኛውን ራሱ ብታዩት ብዙ
አዎ፣ ካፒባራ ነው።
አዎ፣ ይሄኛውን ብታዩት ብዙዎቹ አሁን ይሄ አንጻራዊ attraction ኑ አንሷል። ጭራሽ እነዚህ verified ሁላ አይደል። I think profile ቀይረው መሰለኝ። አሁን ምንድን ነው የጠላሁት እዚህኛው ላይ ያለ እናንተም ቀጥታ ያልነገርኳችሁ ማለት ነው። የ founder ኡ ታሪክ አንዳንድ በውስጥም ሲጣራ ብዙ ማያስደስት ነገር ተነገረን ማለት ነው። ይህን እያየ ደግሞ ሰው የመግዛት እድሉ በጣም ያንሳል። ግን ያ ማለት አይሆንም ማለት አይደለም። ግን ከሌሎቹ በጣም ይሄ ትንሽ ያደገው ይሄ ነው። አንጻራዊ አሁን ታያላችሁ ትንሽ attention revert ሲያደርግ farmer ኦቹ ይሄ ከ TapSwap ጨርሰው ትንሽ ብር እንኳን ቢያገኙ $5 ቢያገኙ ወደ ሌላው ደግሞ የመዞር እድላቸው በጣም ከፍተኛ። ያኔ ካፒባራም ሊያድግ ይችላል፣ follower count ኡ ማለት ነው። ምንም ይሄን ነገር የማደግ እድሉን መጠቀሚያ መንገድ የለም፣ ምንም exposure ስለሌለ ማለት ነው። እና ይሄኛው ሁሉም ላይ ማወቅ ያለባችሁ የመሳካት እድሉ በጣም ትንሽ ነው። ለምን ብትሉ Notcoin እኮ ማለት ነው የኖትኮይን success የዚህ success ነው ማለት አይደለም። ብዙዎቻችሁ መረዳት ያለባችሁ ማለት Notcoin እያደገ ያለው ግዢ ስላለ ነው። ይሄ ግዢ ደግሞ ይቆማል የሆነ ሰዓት ብዙዎቹ ላይ ከኖትኮይን ወጥቶ ኖትኮይንም አድጎ ታፕስዋፕም አድጎ ሃምስተርም አድጎ ብዙ ሰው የሚጠብቀው ይሄ ልክ እንደ ሁሉ ነገር የሚጨምር ይመስለዋል። ይሄ ደግሞ አይደለም። Under the hood የሚፈጠረው በጣም ብዙ ነገሮች አሉ ማለት ነው። Value ም value የሚያስገኙ ማለት ነው። አሁን ብዙ coin ኦች አሉ። አሁን እናንተ ራሳችሁ እርግጠኛ ነኝ Pump.fun ላይ coin የፈጠራችሁ ልትኖሩ ትችላላችሁ ከዚህ ውስጥ። ሁሉም coin ግን እኩል ይሄዳል ማለት አይደለም። Attention ገንዘብ ነው ሲባል ምን አይነት attention ነው? አሁን እዚህ ጋር እኮ አብዛኛው attention ያገኙት እኮ ብር የሌለው ሰው ነው፣ ምንም ጥቅም የሌለው አልክዳቸው። አሁን ግልጽ እናውራ ከተባለ ምንም አይጠቅሙም። እዚህ 10 ሚሊዮኑ ይሄ ዩቲዩብን እና ቴሌግራምን farm ከማድረግ ውጭ ብዙ ነገር የመጥቀም እድላቸው በጣም ትንሽ ነው፣ ሁሉም ማለት ነው። ብር ያለው ሰው ነው ብዙ ሰው የሚያስፈልገው ማለት ነው።
ያው ስድብ አይደለም ግን የማይጠቅም ሰውን የሰበሰቡት ማወቅ ያለባቸው የማልክደው ማለት ነው። ወደ ገንዘብ ለመቀየር ሲታሰብ ማለት ነው። አሁን ለምሳሌ ፔፔ የሚገዙ ሰዎች ብር ያላቸው ሰዎች ናቸው። ይህን ስል ምንድን ነው? የራሳቸውን ገንዘብ መክፈት የሚችሉ ሰዎች ማለት ነው። ኖት ኮይን እየገዙ ያሉት ብር ያላቸው ሰዎች ናቸው። Value ያለው ብለው ስለሚያምኑበት ማለት ነው። እነዚህ coin ኦች ግን attention ኣቸው እንዳለ ብር የሌለው ሰው ነው። ወደ ገንዘብ ለመቀየር በጣም strategic በሆነ መንገድ ነው። ሁለተኛ ይሄ stick የሚያደርግ ካፒታል አይደለም የያዙት። አሁን ብዙዎቻችሁ ማልክደው ማለት ነው ማንወሻሸው ምንድን ነው፣ ትንሽ $2 ቢስጣችሁ ሸጣችሁ ነው የምትወጡት አይደል? እንደዚህ አይነት ካፒታል እያለ ስታስቡት price ኡ ለ price ኡ ቆንጆ ይመስላችኋል? እንዳለው ኖት ኮይንን ጋር ቀጥታ direct relation አትውሰዱት። ኖት ኮይን እየጨመረ ያለው ከ founder ኦቹ ጋር almost የቴሌግራም official coin ነው። አስቡት እስኪ የቴሌግራም wallet ላይ አምስት ነው አራት coin ኦች ነው ያሉት። አንደኛ ቢትኮይን አለ፣ ቶን አለ፣ USDC አለ። ከዛ ቀጥሎ ማን ያለው? ኖት ኮይን። ይሄን የመሰለ attention፣ ይኸው 900 ሚሊዮን user አለው ቴሌግራም። ይህን የመሰለ attention፣ ይህን የመሰለ ምንድን ነው ከቴሌግራም ከ official ነት አብሮ የመሄድ እድሉን ሌላ coin replicate ያደርገዋል ማለት በጣም ሞኝነት ነው አንጻራዊ ማለት ነው። ግን እዚህ ጋም ግን ነው ይሄኛው አሁንም ድጋሚ push የሚያደርጉት ከሆነ፣ ቴሌግራም founder ኡ የበለጠ የሚገፋው ምናምን ከሆነ ትንሽ attention የመሳብ እድሉ ከፍተኛ ነው። Chance አለው ነው፣ ይስባል ሳይሆን chance አለው ነው። ስለዚህ ያላ ይሄኛውን ላይ እዚህ አወራን እንጂ የሌሎቹ ላይም እንሄዳለን። I think እኔ እንደውም ለአንዴና ለመጨረሻ ጊዜ ብናወራ፣ ጀብሪ ቪዲዮ record እየተደረገ ነው።
አዎ፣ እየተደረገ ነው።
አይ መጨረሻ ላይ ማሳብ እንሰጣለን፣ ግን ለአንዴና ለመጨረሻ ጊዜ አውርተን ብንለያይ በጣም ይሻላል። ምክንያቱም በጣም ቲክቶክ ላይ farm ነው እየተደረጋቸው ያሉት። እኛ እውነት መልቀቅ ከብዶን አይደለም። ቢስጥ አይስጥ እኮ አያገባንም አንጻራዊ ስታዩት፣ ግን እኛ ለእናንተ በማሰብ ነው ብዙዎቹም አለቃቸው። ያው ይህን ስታዩት ከሌሎች influencer ኦች በጣም 180 ነው ልዩነቱ። ማወቅ ያለባችሁ እኛ የራሳችንም ለቀን እኮ ይሄ ነገር ጥሩ ነው farm አድርጉት ብንል እኛ ለዩቲዩብ subscribe ቀላል። ከዛ ትንሽ ቆይተን ፋኖስም subscribe አድርጉ ማለት እኮ ቀላል። እውነቴን ነው የምላችሁ፣ በሌላ ቦታ ብንመጣ ታደርጋላችሁ። ለምን አታውቁም? ብዙ ሰዎች እንዲህ መጠቀም እንችላለን። ምን ያህል ቀላል እንደሆነ እየነገርኳችሁ ነው ማለት ነው። እናደርገዋለን ሳይሆን ምን ያህል ቀላል እንደሆነ እየነገርኳችሁ ነው። አሁን አስቡት፣ እነዚህ አሁን የታፕስዋፕ በተለይ ምን ያህል ፍጥጥ ያለ እንደሆነ ላሳያችሁ። ግን ቴሌግራማቸውን እንተውና፣ ስለዚህ ግን ወደ ሌላ topic ከመሄዴ በፊት ይሄኛው እንዳለው መጥፎ ጎኖቹ ምንድን ናቸው? ምንም ያው ጥሩ ጎኑ እንሂድ መጀመሪያ list ከያዛችሁ ሰዎች ማለት ነው። ጥሩ ጎኑ ምንድን ነው? Attention ትንሽ አግኝተዋል። ቴሌግራም ላይ መምጣታቸው አሪፍ ነው ለነሱ። ምን ያህል integrate ያደርጓቸዋል የሚለው ደግሞ እሱ የሚታይ ይሆናል ማለት ነው። ለምን ብትሉ አንዴ ብቻ retweet አድርገውላቸው ከጠፉ አሁንም ቢሆን በራሳቸው ነው ማለት ነው exchange support የሚፈልጉት። በቃ ትላልቅ ኤክስቼንጆች ላይ እንዲገቡ push የሚደረግላቸው ከሆነ ማለት community ነው የሚወስነው። አሁንም እዚህ ጋር ሳየው ምንም ጨዋቱ ራሱ ምን ይሁን እኔ አላውቅም። እኔ ዝም ብሎ ብቻ tap tap እንደሚደረግ ነው አንጻር የማውቀው በግርድፉ ስላየሁት ማለት ነው። እንግዲህ አብረን ነው እዚህ ጋር ነው research የሰራ ነው፣ አብረን ነው እኩል መረጃ እያየን ያለ ነው። የተሻለ ከእናንተ ማውቀው ነገር የለም ከዚህ ውጭ ማለት ነው። አሁን ባለው data ግን analyze ስናደርገው በቴሌግራም ላይ እንደዚሁ አብረው መምጣታቸው በጣም የተሻለ ለነሱ ማለት ነው። ይሄ አንድ ምንድነው እንደ ቦነስ ማየት ትችላላችሁ። ከዛ በኋላ ደግሞ አላ ይሄ community መሆኑ፣ የሁላ ዩቲዩብ subscriber መኖራቸው፣ almost 2 ሚሊዮን view በ2 ቀን ውስጥ ማግኘት ማለት፣ 10 ሚሊዮን subscriber፣ almost 11 ሚሊዮን subscriber በ10 ቀን ውስጥ ማግኘት ማለት፣ ከዛ አልፎ ደግሞ ወደ 60 ሚሊዮን ተጫዋቾች ይሄ game ኡ የሚጫወቱ ያው ቴሌግራም ላይ ስለሆነ ብዙ ሰው ቴሌግራም ስላለው ቀላሉ ለመክፈት game ተጫዋች ለማለት ይከብዳል። ከዛ ውስጥ ግን ያው ቢበዛ 20 30% ቢሆን ነው። እሱም በ multi account የሰራ፣ አብዛኞቹ bot ናቸው። Bot ስላቸው normally bot ማለት ነው። በቃ ሰው አይደለም፣ ዝም ብሎ ለዚህ ብቻ ለዚህ specific purpose ብቻ account ተከፍቶ ማለት ነው። እና አንጻራዊ ይሻላል farm ከሚደረጉት፣ ምክንያቱም ማለት ቴሌግራም ላይ እንደዚህ መልቀቃቸው በጣም የተሻለ ጎን ነው ማለት ነው። ሁለት የሚያስጠላውና መጥፎ ጎኑ ደግሞ የምታዩት ምንድን ነው? በፍጹም እንኳን የመውጣት እድሉ አናቅም። ይሄ አንዴ ብቻ retweet አድርገውላቸው ሊያልፉ ይችላሉ። Welcome ብለዋቸው ከዛ በኋላ ከነጭራሹ ሊረሷቸው ይችላሉ። ወይም እንደ ሌሎቹ push ተደጋጋሚ የሚያወሯቸው ከሆነ ብቻ ነው የተሻለ advantage የሚሰጠው ማለት ነው። አንድ እዚህ ጋር ማለት ነው። ይሄ ሀምስተር የምትሉት ላይ ማለት ነው። ሶስተኛ ደግሞ አላ ይሄ genuine የሆነ user አይደለም ያላቸው ማወቅ ያለባቸው። ቢያንስ የኖት ኮይን እንደ experiment ስለሆነ ብዙ ሰው ምን እንደሆነ እንኳን ስለማያውቅ ዝም ብሎ ነበር። እንደውም የምታስታውሱ ከሆነ ምንም ይሁን coin ይሁን ሁላ አይታወቅም። Meme coin ይሁን እኛን እንደውም የምታስታውሱ ከሆነ pitch ያደረግላቸው ይሄ ነገር Meme coin የመሆን እድሉ ከፍተኛ ነው። በዚህ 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 ሌሎች ሰዎች ምን ይሆኑ ላያውቁም። Tap tap አድርጎ ነው ልክ ተራ airdrop ይመስል ማለት ነው። ብዙ ሰዎች አላወቁም ምን እንደሆነ ማለት ነው። ከዛ የኖት ኮይንን ትንሽዬ success ካዩ በኋላ ነው ብዙዎቹ ሆ ብለው የመጡት ማለት ነው። አሁን ካፒባራም የፖሰተውን ተመልከቱ እዚህ ጋር የት አለ? ይኸውና የቴሌግራም game ብሎ ነው አናንቀውት ማለት ነው። የቴሌግራም game ያው እኛም እንችላለን። 500 ሚሊዮን ዶላር ለ community ው ሰጠ። ይሄ virtual reality ነው። ሁሉም እንትን ነው። ብቻ ባጭሩ እነሱ ሀሳባቸው ምንድን ነው? ይሄኛው ነገርን ብር እንደሆነ ብዙዎቹ እርግጠኛ አልነበሩም። ኖት ኮይን እውነት እንዲሳካለታል ብሎ ብዙ ሰው አልጠበቀም። ግን የተሳካለት እነሱ እንደሚያስቡት አይደለም ነው። ብዙ reason ኦች አሉ ቅድም ካወራሁት አንጻር ማለት ነው። ስለዚህ ይሄኛው ቴሌግራም አሁን ጥሩ quiz ብዬ ማስበው መሆን የሚችልበት የቴሌግራም ecosystem ላይ በጣም integrate የሚያደርጉት ከሆነ፣ እንደ ኖት ኮይን የበለጠ push የሚያደርጉት ከሆነ ይሄ coin ቆንጆ ነው። ግን ቆንጆ ነው ማለት እንደ ኖት ኮይን valuation ይኖረዋል ሲሆን ከ airdrop ኡ ትንሽ $5ም ሊሰጧችሁ ይችላል። በብዛት ለምትሰሩ ሰዎች ካላችሁ ማለት ነው። በ10 account $5 ከሰጧችሁ ቆንጆ ነው ይሻላል። ግን ትልቅ ብር ፍጹም አትጠብቁ። ትልቅ ብር መቼም አይሰጧችሁም ብዬ ነው የማስበው ማለት ነው። እንደኔ ትልቅ ብር የመስጠት እድላቸው በጣም ትንሽ ነው። ወይ የሚለውም ይወስነዋል ማለት ነው። ምክንያቱም ምን አይነት ነገር አለ፣ I think on-chain እስቲ group ላይ ከጻፋችሁት ላይ ጋር on-chain Base Network ላይ አለ። እስኪ የሚለው በጣም እናመሰግናለን። እስቲ እሱን ደግሞ እንየው። ግን ከዚህ ጋር አንዴ ልጨርስና እሱኛውንም አይተን review አድርገን ለምን እዚህ ጋር እያደረግ እንደሆነ እንንገራችሁና ከዛ እንወጣለን ማለት ነው። ስለዚህ ይሄ ነገር ይሄ distribution እንዴት ይሆን አናውቅም። የኖት ኮይን ግን ቀድሞ ተናግረዋል። ምንድን ነው ያደረጉት? 80 ምናምን percent፣ I think ከ80% በላይ airdrop ነው የተሰጠው supply ኡ። 20% ኡም የተያዘው insider አይደለም። ይሄ የ team supply የሚባል ነገር የለም። 20% ኡም የተያዘው ለ future ምን reward መስጫ፣ አሁን inbound gaming ኡ ማስታወቂያ ማለት ነው። 20% ይዘዋል፣ ሌላው ተሰጥቷል ማለት ነው። የእነዚህ እንዴት ይሆን አናውቅም። በእርግጠኝነት ነው የምላችሁ ግን በጣም greedy የመሆን እድላቸው ከፍተኛ ነው። ለራሳቸው ጠጋ ጠጋ የ insider allocation ሊኖር ይችላል፣ ወይም ሌላ ስም ሰጥተውት ለራሳቸው የሚወስዱበት መንገድ ይኖራል። እንግዲህ እሱ ሲወጣ ነው የምናየው። ግን ማወቅ ያለባችሁ ለእናንተ አስቦ የሚሰራ የለም ማለት ነው ከኖት ኮይን ውጭ። ኖት ኮይንም የመጀመሪያው ስለሆነ ነው ያን ነገር የሰራው ማለት ነው። ስለዚህ ይህን ስናይ farm አድርጉት አታርጉት ምላችሁ እስኪ ሌላ ሌላ ነገሮችም ከራሴ አይቼ ብነግራችሁ በጣም ይሻላል። ለምን ሌላም red flag የማግኘት እድላችን ሊኖር ይችላል፣ ጥሩ ጎንም ሊኖር ይችላል። ከዚህ አንጻር እነግራችኋለን ማለት ነው። ጭራሽ live ላይ ናቸው መሰለኝ I think። በ AI ነው ሙሉ የሚያሰሩት። ለማንኛውም ይሄ coin ላይ ብዙ አወራን። ሀሳባችን idea ኣችን ይህን ይመስላል ማለት ነው። ጥሩ መጥፎ የሚለውን እንግዲህ እናንተ ጀጅ ብታደርጉ ይሻላል፣ ብዙ ስላወራንበት ማለት ነው። የ on-chain ላይ እንምጣ። On-chain መሰለኝ ካልሳሳትኩ። On-chain የሚለው መሰለኝ። እና ጀብሪል ይሰማል ድምጼ? አለ የተቆራረጠ ምናምን አይደለም።
ይሰማል ዳጊሽ፣ ቀጥል።
እሺ ይኸውና ፊት ለፊት መጣልን። እሺ ይሄኛው ደግሞ አለ on-chain የሚባል ማለት ነው። ይሄኛው ምንድን ነው? ያው meta game አሉ እንደዚህ እንደዚህ። ያው ባጭሩ ሁሉም ነገር ተመሳሳይ ናቸው። ማወቅ ያለባችሁ ሁሉም ኖት ኮይን ነው ቁጭ አድርገው የደገሙት ቴሌግራም ላይ ማለት ነው። ሲጀመር success ኣቸውም የመጣው ቴሌግራም ላይ ስለሆነ ቴሌግራም ላይ ቀላል ነው። አሁን የእነዚህ መጥፎ ጎኑ ምንድን ነው? ቢያንስ እንትኖቹን ምን ያህል እንትን ሊሆን እንደሚችል እያሳዩችሁ ማለት ነው። Distribution ኑ ምን ያህል መጥፎ ሊሆን እንደሚችል ማለት ነው። ምክንያቱም think website ኡ ጋር እንግባና coin ለቀዋል። እነዚህ coin ም ለቀዋል፣ ግን እንትን ለቀዋል ደግሞ coin ም ለቀው ምን አድርገዋል? አሁንም farm አድርጉ እያሉ ነው። አሁን ደግሞ በጣም ትልቅ red flag ነው እንደኔ ለዛ ነው ከዛ በኋላ ድጋሚ share ያላደረግላችሁ ማለት ነው። I think contract address ኡን ብንይዝና contract address ኡ ቢኖረን okay፣ ጭራሽ okay፣ የራሳቸው layer one ነገር ነው የፈጠሩት መሰለኝ። ይሁን እስኪ ይሄንን ተውና I think DEX Screener ላይ እኮ አለ፣ Base ላይ ናቸው መሰለኝ።
Base ላይ ስለሆኑ check ማድረግ እንችላለን። የእነዚህ ነገር እኛ በጣም ያስጠላኝ። Okay፣ ኮንትራት ይሆን ነው እርግጥ ticker ኡ on-chain ስለሆነ ይሆን ነው። ይሄ ነው እንግዲህ የራሳቸው የለቀቁት ማለት ነው። ምን መጠበቅ እንዳለባችሁ እየነገርኳችሁ አንጻራዊ ማለት ነው። ምን ሊጠበቅ ይችላል? Launch ላይ ምንም ያህል attention ቢኖራቸው ዋናው ነገር ግዢው ስለሆነ ብሩ ስለሆነ ከወጣ በኋላ ምን ሊጠበቅ እንደሚችል ነው የምናየው ማለት ነው። ሌላ ነገሩም ብዙ አንገባም። ያው tap tap ነው የምታደርጉት። እንዲህ chain ነገር አለው። Chain ኑን ዝም ብላችሁ ትሰብራላችሁ። ከዛ በኋላ reward ይሰጧችኋል። ያው obvious ነው ብዙ ነገሮች ማለት ነው። አሁን ይሄ coin ላይ ትዊተሩ ላይ ብቻ እንድና ምን አደረጉ? እኔ በጣም ያስጠላኝ መጀመሪያም share ስናደርገው እንደዚህ አይነት መረጃ አልነበረም። Presale ብለው ለቀዋል። በቃ ትልቁ red flag ማለት ለእኔ ይሄ ነው። የት አለ የ presale ልፈልገውና presale ብለው ለቀቁ። ማንም influencer እንትን ያርጋቸው ከፈለጋችሁ ማወቅ ያለባችሁ እዚህ ጋር exit liquidity የመሆን እድላችሁ ከፍተኛ ይሆናል። Private sale ብለው ለቀዋል። Almost total raise ያደረጉት 700 Ethereum ነው። በ700 ሄድ presale ብለው 500 እንትን ብለዋል። ብቻ almost ወደ 700 raise አድርገዋል ማለት ነው። 700 Ethereum ማለት በ4000 I think ወደ 2.8 ሚሊዮን ይሆን እንደዛ ነገር መሰለኝ። Maths ላይ አሁንም ጎበዝ ስለሆንኩኝ ድጋሚ calculate አድርግ። በ3800 እንኳን ብመታው 2.6 ሚሊዮን ማለት ነው። ስለዚህ ይህን 2.6 ሚሊዮን ከወሰዱ አስቡት እንግዲህ ለሚሊዮን ሰዎች ነው እንትን የሚለው፣ በስንት valuation launch ሊያደርግ ይችላሉ? በስንት valuation launch ሊያደርግ ይችላል? ትልቁ ነገር ማለት ነው። ይህን እንግዲህ ቅድም ከነገርኳችሁ ነው። አሁን ቅድም ካወራነው አንጻር ይሄኛው launch ያደርገው በስንት ነው? Almost ከፍተኛ ሄደው በ40 ሚሊዮን valuation ነው። ከዛስ ዜሮ ነው የገባው። በቃ እንደዚህ ውብ ማለት ነው። እንደውም እዚህ ጋር የሆነች meme ብትኖር ጥሩ ነበር፣ እንዲህ ሲወርድ ሲታይ ማለት ነው። ለምን ብትሉ እንደዚህ ወረደ ብትሉ ለማን ነው የሚሸጡት ነው። አሁን እኮ ማወቅ ያለባችሁ እናንተ farm አደረጋችሁ አይደል? እናንተ የሚገዛችሁ ማን ነው ስታስቡት፣ ትልቁ መጠየቅ ያለባችሁ እሱ ነው። አሁን አብዛኞቻችሁ እንደ investor ም ስለማታስቡት ይሄ ነገር ጥቅሙ ጉዳቱን አትረዱትም እንጂ ለማን ነው ጭራሽ ይሄ ከፍተኛ ሄደው 20 ሚሊዮን ነው launch ላይ አይቼዋለሁ፣ እስከ 20 ነበር። ይሄ በ week ነው። ይህ ማለት ልክ launch ሲደረግ snipe ተደርጎ ሊሆን ይችላል። ብዙ ብዙ ነገር አለ። Base ላይም ስለሆነ snipe የመደረግ እድሉ ከፍተኛ ነው። ሁለተኛ ደግሞ liquidity ያለው አንጻራዊ ትንሽ ነው፣ ግን እንደ ፕሮጀክቱ ትልቅ ነው። ስለዚህ ይሄ coin በ100 ሚሊዮን እንኳን launch ቢያደርግ ትልቁ ማወቅ ያለባችሁ እኮ coin ኑ ተሳካለት አልተሳካለት ብላችሁ የምታስቡት እኮ ምን ያህል ብር አገኛለሁ የሚለውን ለማወቅ ነው አይደል? ይህን ያህል ብር ይህን ያህል valuation ኖሮ ስንት ሊሰጣችሁ ይችላል? አስቡት እስኪ። Coin ኑ እንግዲህ ወጥቷል። Total supply ውን እንግዲህ እስቲ እንትን ላይ ማየት እንችላለን። ይሄ በ market cap ደረጃ መሰለኝ ነገርን ያለ total supply ውን እኔና ዛሬ እንግዲህ በጣም ሰዓት እየሄደ እንደሆነ ገብቶኛል፣ ግን በቃ የ tap tap የምትሉ ሰዎች የመጨረሻችን ስለሆነ ነው ማለት ነው የምናወራበት። ፓኖስ ላይ share ካልተደረገ እውነት spam አታርጉ፣ በተቻላችሁ መጠን spam አታርጉ። ስለዚህ ticker ኡን እኒ total supply ማየት እንችላለን። ስለዚህ total supply 100 ሚሊዮን ነው በ7 ሳንቲም ማለት ስለዚህ ልክ ነው። FDV ስንት ነው ማለት ነው? በ7.8 ሚሊዮን ማለት ነው። ስለዚህ እናንተ ይሄን ፕሮጀክት farm ስታደርጉ ትልቁ መረዳት ያለባችሁ አንድ investor ኦች አሉ። ይህ ማለት investor ኦች አሉ ማለት supply ኡን ሌላ investor ነው የያዘው። Okay እሺ፣ ይህም አንድ ነገር ነው ማወቅ ያለባችሁ። ከዛ ቀጥሎ airdrop farmer ኦች አሉ። ያውም early አይደላችሁም፣ በጣም ዘግይታችኋል። እሺ፣ insider ኦች አሉ። ይሄ ሁላ በአጭሩ ከ meme coin ነት አልፎ እንዳልኳችሁ ሁሉም space ላይ እዚህ ሲመጣ አንድ success ያይና ሁሉም ራሱን ሀብታም ማድረግ ነው የፈለገው እዚህ space ላይ። እነዚህ copycat ኦች እነዚህን እንደውም block ማድረግ ነው አንጻሬ። ግን አሁንም እኔና አትስሩት ስሩት ሳይሆን እኛ በእርግጥ ስሩት ብለን ያመጣን ከ presale በፊት ነው። ልክ presale ከለቀቁ በኋላ እንትኑ በጣም ነው የሚያስጠላው እና valuation ኑን እኒ በሚል ነበር ነው የሚያዩት። Valuation ሲታይ 20 ሚሊዮን ገባ። 20 ሚሊዮን ለእናንተ ስንት ሊሰጧችሁ ነው? $1 አይሰጧችሁ ማወቅ ያለባችሁ ማለት ነው። ስለዚህ farm እየተደረጋችሁ እንደሆነ ትረዳላችሁ። ቶሎ pivot ታደርጋላችሁ ማለት ነው። ይሄም normal ነው። Space ኡ እንዳለ scammer ስለሆነ ይሄም ማጋጠሙ ችግር የለውም ማለት ነው። እንደዚህ አይነት launch የመሆን እድላቸው በጣም ከፍተኛ ነው ባይ ነኝ ብዙዎቹ ማለት ነው። ምክንያቱም አላ እናንተ ብር ማታገኙበት ከሆነ ምንድን ነው የምትጃጃሉት ማለት ነው አንጻር።
ይሄኛው የሚያሳየን ከዛ አንጻር ነው። ብዙ ሰው farm አድርጎት ነበር። እንግዲህ አስቡ፣ Ethereum base chain ላይ ነው። እኔም base chain ላይ መሆኑ ትንሽ ደስ ብሎኝ ነበር። ትንሽ team ኡ እንዳለው ስግብግብ መሆኑ የሚያሳየው በምንድን ነው? አየር ላይ ቀጥታ ምን አደረጉ? እንትን ወደ ገደለው ገቡ ማለት ነው። ወደ ገንዘብ ለቀማ investor ኦች ብር ሰበሰቡ። ከእናንተም farm እያደረጓችሁ ነው። ያው ይሄም ማለት ሲሆን ሌሎችም የነዚህ ግን የሚለየው ከ investor ኦች ሰብስበዋል። እንትንም ለማስገባት ብዙ ሞክረዋል። በእርግጥ liquidity ነው አብዛኛውን add ያደረጉት፣ almost እስከ 700,000 liquidity ላይ ጨምረዋል። Raise ካደረጉት ግማሹ ማለት ነው። በአጭሩ normally meme coin ናቸው ነው። አሁን እኔ የሚደብረኝ እኮ meme coin መሆኑ እኮ አይደለም ክፋቱ። Meme coin ሆና እዚህ ጋር ካሉት ከሌሎች meme coin ኦች ምንድን ነው ልዩነቱ? አሁን ለምሳሌ ይሄን ከምገዛ ዝም ብዬ አንድ coin መርጫ አሁን ይሄን ግዙት ማለት አይደለም። ዝም ብላችሁ አንዱ መርጣችሁ ብትገዙት፣ እየጨመረ ያለ coin ብትገዙ ይሻላችኋል። ለምን? Success rate አለው። አሁን ይሄ all time ላይ ነው ብሬት የሚባለው base chain ላይ ያለ። ሌሎቹንም ብታዩ አሁን ኪካት ምናምን ብታዩትም Keyboard Cat የሚባለው ማለት ነው። አሁን ይሄን ብታዩትም almost እየወጣ ነው። ይሄኛው ከ on-chain ወይም ከሌሎቹ ይሄ ከአሁን ከጠራ ነው ምንድን ነው ስማቸው በጣም አያዝም። ይሄ አሁን ብዙ ሰዓት የተወያየንበት ማለት ነው። ከሱ ምንም ለውጥ የለውም። እንደውም ይሄኛው ይሻላል። ለምን ብትለው community ው active ነው። Community ው active ስለሆነ ማለት ነው። እና ማወቅ ያለባችሁ ከዚህ አንጻር ስለሆነ እኔ እንጃ attention ኑ stick የሚያደርግ ካፒታል አይደለም ያለው። ሁለተኛ ደግሞ አላ launch ከተደረገ በኋላ የሚገዛ ሰው ስለሌለ አብዛኞቹ እኔ አሁን የምላችሁ conviction ያለኝ አብዛኞቹ እንደ Notcoin የመድላቸው በጣም ትንሽ ነው። ለዛ ነው Notcoin ን የሚይዘው ማለት ነው። Supply በጣም ብዙ ይዣለሁ በቻልኩት አቅም airdrop ኣችንም እኛም ደፋኖስ አልሸጥንም። ከዛ አንጻር ማለት ነው። ለምን ብትሉ በቃ አለው የመሄድ እድል chance ስላለው። ለምን ብትሉት ከ team ኡ ጋር አንድ ናቸው፣ አይሸጡም፣ ስግብግብ አይደሉም። የእኛ መጠቀም እድላችን ከፍተኛ ስለሆነ ማለት ነው። TapSwap ብትሉ ምን ብትሉ በተለይ TapSwap ብትሉት ደግሞ በጣም እንትን እያሰቡ ነው። እንዴት ነው በቃ ብር መስራት የምንችለው፣ እንዴት ነው exit liquidity የምናገኝ የሚለውን እያሰቡ ይመስለኛል በጣም ብዙዎቹ ማለት ነው። እና ምክር የሚፈልጉት ከዛ አንጻር መሰለኝ። እና ማወቅ ያለባችሁ ልክ የሁላ follower ብሩን ትንሽ እንኳን ካገኘ በብዛት የመጥፋት እድሉ ከፍተኛ ነው ማለት ነው። እና እያየሁ ነበር አንዳንድ comment ላይ ምናምን Binance list ሊያደርገው ነው ይሄን ነገር። እኔ በጣም ነው የሳቅኩት፣ ማለት እውነት አፈርኩ ነው የሚባለው። አሁን ምን አሉ? TapSwap Binance አሉ። Binance ላይ አሉ ማለት እውነት Binance ላይ ይገባሉ ማለት ነው። እውነት እንዳሰባችሁ የምር እስቲ ምንድን ነው እንደ ሰውኛ እናውራ። አሁን የኛው comment ላይ ከ TapSwap የመጨረሻ እናውራና ምክንያቱም ሌሎች የምናወራቸውም ስለሌለ ይኸው ምን አሉ? Next week special mission ላይ ነን፣ we're the biggest reward 3 ሚሊዮን share እና 600 Binance voucher እንሰጣችኋለን ምናምን አሉ። This mission will be time limited ምናምን አሉ። ከዛ በኋላ Binance አሉ። እናንተ ምን አሰባችሁ? Comment ላይ ያየው ስለነበር ነው፣ ትንሽ በጣም ስላሳቀኝ ነው ይሄኛውን እንደውም የመጣልኝ። Binance list ያደርገዋል መጡ ሰዎች። መጀመሪያ መረዳት ያለባችሁ Binance ምንድን ነው? የዓለም አንደኛው exchange ነው። ይሄ የኤዥያ የአፍሪካ ምናምን አይደለም፣ የዓለም አንደኛ። ወደ 200 ሚሊዮን user ኦች አሉ። ባለፈው ተጣራው ማለት ነው። 100 ነው 200 I think Coinbase ነው 100፣ Binance ወደ 200 ሚሊዮን user ኦች አሉት። ምክንያቱም international ስለሚሰራ Coinbase ያው በብዛት አሜሪካና ይሄ western የምትሏቸውን ሀገሮች ብቻ ነው support የሚያደርገው። ብዙ ሀገሮች ውስጥ አይገባም ስለተከለከለ ማለት ነው። Binance አሁን እኛ ጋር Coinbase account ክፈት ብትሉ ያው social security ምናምን ስለሚጠይቃችሁ አትከፍቱም ማለት ነው። Binance 200 ሚሊዮን user አለ። እሱም ባለፈው ባየሁት ነው። ይሄኔ አሁን 220፣ በተለይ market price በጨመረ ቁጥር ከኢትዮጵያ ራሱ ስንት ሰው እንደገባ እንግዲህ ፈጣሪ ያውቀው፣ እኔ አላውቅም። ይሄ ሁላ ሰው የያዘ exchange አንድ ተራ የተራ ተራ፣ አሁን ተራ ስላችሁ list አያደርገውም ብዬ 100% ሳይሆን 99.999 ነው። ምክንያቱም probability አለው list የመደረግ፣ ግን በሌላ ዓለም ነው፣ እዚህ ዓለም ላይ አይደለም። ለምን ብትሉ ይሄኛው coin ማለት ነው follower እንጂ የሰበሰበው ምንም እኮ intrinsic የሆነ ነገር የለውም። ምን አለ የተለየ? እንደውም ምንድን ነው ሀሳባቸው? Solana ላይ ነበሩ። በጣም scam መሆናቸው የምታዩት ወይም አጭበርባሪ መሆን እድላቸው የምታዩት ምንድን ነው? Solana ላይ ነበሩ፣ ከ Solana ወጡ። ከዛ በኋላ ደግሞ ቤት እንፈልጋለን አሉ። አዩ አዩና Binance አሉ። አሁን አሰቡ አሰቡና ከ Binance ጋር ብናሽቃበት እኔ የሚታየኝ ነው የምላችሁ እንደ market ተጫዋች ዝም ብዬ ሳያቸው፣ ምክንያቱም እኔ ብዙ founder ኦችን ብዙ ስለማያቸው ማለት ነው። Binance ጋር ትንሽ Binance Chain ላይ ነው ደግሞ launch ማድረግ እድላቸው ካለ ሲያሽቃብጡ Binance Chain ላይ ብንገባ ብቸኛ እንሆናለን፣ follower እናገኝ፣ follower ም ስላለን ያን ነገር ይዘን ምናምን ብቻ አላ ከ Binance Chain ጋር አሽቃብጠው ትንሽ የ Binance support ማግኘት የፈለጉት። Binance እኔ በምንም ታምር ነው የምላችሁ list አያደርጓቸው እነዚህ። ይህን ከፈለጋችሁ አስይዛለሁ። ማስያዝ የፈለጋችሁ ልጆች ካላችሁ ብትመጡላ ደስ ይለኛል። እንደውም comment እያየ ነው እና ምንም Connection የሚያስቸግራችሁ ልጆች ካላችሁ ወጥታችሁ መግባት ትችላላችሁ። ድምፄ የተሰማችሁ ካልሆነ ማለት ነው። ሚያሲዝ ካለ መምጣት ይችላል። Account ኤን አስቀምጥላችኋለሁ ከታች ማለት ነው። ይሄ በፍጹም list አይደረግም። እኔ በቃ ሀሳባችሁን እርሱት። ለምን ይሄኛው ከ on-chain የምትሉት ከሌሎቹ ከምትሉት ምንም የተለየ ነገር አይደለም። በቃ follower ነው ያላቸው፣ ሌላ ምንም የላቸውም። ቴሌግራም ላይ ሰዎች አላቸው። የነዚህ ዩቲዩብን ግን አላየሁም። ስንት ስንት እንዳላቸው ዩቲዩባቸውን አላየሁም። ዩቲዩብ የላቸውም እነዚህ። Comment ላይ እስቲ አስቀምጡ። ልፋቴን ቀንሱት። ዩቲዩብ ያላቸው አይመስለኝም። ቴሌግራም እናንተን ብቻ ነው። እስቲ ዩቲዩብ TapSwap ዩቲዩብ ካለው እስቲ ከታች አስቀምጠው። Live session record TapSwap ያላቸው አይመስለኝም። የምን ያህል ሰነፍ እንደሆኑም ነው የሚያሳያቸው እዚህ ጋር። እንደነዚህ ቢያንስ ዩቲዩባቸውን farm አድርገው ቢያንስ ሸጠው መውጣት ይችላሉ። ብቻ ለማንኛውም እንዲህ Binance አሁን Notcoin list ስላደረገው ብዙዎቻችሁ እያሰባችሁት ያለው linearly ነው። ይሄ ማለት Notcoin ስለተሳካለት ይሄም ይሳካለታል። Notcoin Binance ላይ ስለገባ ይሄም Binance ላይ ይገባል። Notcoin እንዲህ ስለሆነ ይሄም እንዲህ ይሆናል። ይሄ ውሸት ነው፣ አይሆንም። አሁን እንደውም ምን አለ market ላይ የሚባለው causation ማለት correlation ማለት አይደለም። ይሄ correlation ማለት እንደውም ገለበጡ። Correlation ማለት causation ማለት አይደለም። ይሄ ማለት ምንድን ነው? ይሄ Notcoin ብትሉ TapSwap ብትሉ ይሄ መነሻቸው ይመሳሰላል። ሁሉም ምንድን ነው የቴሌግራም bot ናቸው። Tap tap ተደርጎ ነው ይሄ user የሰበሰቡት። ይሄ አንድ ያገኛቸዋል። ግን correlation ናቸው እንጂ causation አይደለም ነው። ይሄ Notcoin የተሳካለት እና TapSwap የሚሳካለት ምንም አይገናኝም ነው። እና ብዙ ነገር community ነው የሚወስነው ነው። Notcoin community ያለው እነዚህ airdrop farmer ነው ያላቸው ነው። እና ይሄን እንደዛ ነው። ከዚህ በኋላ በብዛት ስለ TapSwap ም ሆነ ስለዚህም ሆነ እውነተኛ ካል post ም ብዙ ጊዜ share ባታደርጉት ጥሩ ነው። ምክንያቱም dilute አታደርጉ። እኛ ትልቁ share እያደረግነው ያልሆነው ምንድን ነው እናንተ attention ኣችሁ ጥሩ ቦታ እንዲሆን በሚል ነው። ካርዳኖን 50 ጊዜ እያወራን ያለ ነው ብር እንደምታገኙበት እርግጠኛ ስለሆነ እኛ ዓላማችን እዚህ ጋር ሌሎች ሰዎች farm እንዲያደርጓችሁ ሳይሆን በእውቀት በግንዛቤ የተሻለ ሆናችሁ ብር የምታገኙበትን ማመቻቸት፣ ያ ደግሞ ትልቁ እቅዳችን ስለሆነ እዚህ ጋር ማይሆን ነገር ስትሰሩ ስናይ ልትባረሩም ትችላላችሁ ማለት ነው። 50 ጊዜ ተናግረናል። ይሄ ቪዲዮ ዩቲዩብ ላይ ይለቀቅላችኋል። ከዚህ በኋላ ይሄ TapSwap እንዲሆነ እንዲህ አዲስ ሆነ በውስጥ አውሩ። በቃ community ውን አትበጥብጡ። ፋኖስ አምኖበት share ከተደረገ ግን አውሩ በውስጥ። በውስጥ የምታወሩ ከሆነ መብታችሁ ነው። ከፈለገ አይደለም TapSwap የራሳችሁን ፈጥራችሁም tap tap አስደርጉ። ግን ፋኖስ አምኖበት የተለቀቁት ላይ ብቻ share ማድረግ ነው እንጂ ይሄ community ውን ድጋሜ በጣም dilute እያደረጋችሁ ስለሆነ ነው። I think እዚህ ላይ ብጨምር በጣም አሪፍ ነው። ሀሳቡን
ዳጊ እንትን ዛሬ ካወራን አይቀር 500 ሰውም ስላለ አቫ ሚል coin አለ። አቫ ሚለውንም ጨምርላቸው። አቫ ሚለውን ሰዓትም ከመሄዱ አይቀር አቫ ሚለውን
አይ ዛሬ ብንገል እኔ በጣም ደስ ይለኛል እና ከዚህ በኋላ እንትን አቫ ምንድን ነው? አቫ coin ነው የሚለው?
አዎ አቫ coin ነው የሚለው መሰለኝ። እሱን ጨምርላቸውና ከዛ
ይሄ ነው መሰለኛ። ይሄ ነው። ሰዎች እስቲ ተናገሩ፣
እኔ አላውቀውም። እስቲ
ተናገሩ፣ comment ላይ አውሩ። ቶሎ በሉ፣ ቶሎ በሉ። አቫ coin farm የምታደርጉ ካላችሁ የአቫ coin maxi ዎች እስቲ ቶሎ ቶሎ። እኔ ይሄ ነው የሚመስለኝ፣ ምክንያቱም verified ም ሆኗል። ግን በጣም አነሰብኝ follower ኡ። ምንድን ነው ይሄ ነው ወይስ ሌላ coin? አይደለም። ይሄ ጭራሽ እንደውም ብተውት ነው የሚሻላችሁ። እንዲህ ዝም ብዬ ከሩቅ ሳየው አዎ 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 ራሱ ነው ራሱ ነው ይላል። እሺ አሁን የዚህኛው ጋር ደግሞ ስትመጡ ምን ይሆኑላት አታውቁም። ይሄ እንደውም ጭራሽ website ም የለውም። እውነት እኔ ምን እንደምላችሁ አላውቅም። 1.2 ሚሊዮን ተከታይ አላቸው። እሺ ቴሌግራማቸው ላይ ልግባ። ገባው ቴሌግራማቸው ላይ በቃ shill እያደረጉ ነው ብዙ ነገር። ያው የ ad በርቷል። ይህ ማለት ብር እያገኙ ነው ቴሌግራሙ ላይ። 2 ቀን ጠፋ፣ 2 ቀን ቀረ፣ 31 ሆነ፣ አንድ ቀን ቀረው። I think ይመስለኛል deadline አላቸው እና ሌላ ምንም አየው ነገር የለም እዚህ ላይ ምንም የተለየ ነገር የለው። Website የላቸው። እነዚህ በእርግጠኝነት ነው የምላቸው farm እያደረጉ ያሉት እንትን ነው። ምክንያቱም ምንም አይነት interaction የላቸውም። ትዊተር ላይም ሳይኮ 100,000 follower ማለት በጣም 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 ትንሽ ነው። በተለይ ደግሞ አንድ ነጥብ ምናምን ሚሊዮን ተከታይ ኖሯቸው ማለት ነው። Gold miners ታይም ስታት አታይም እንዴ? ጭራሽ exchange ኦች support እየጠየቁ ነው። አሁን አንዳንድ ኤክስቼንጆች ብር ስለከፈላችሁ ብቻ የምትገቡበት አለ። አሁን ለምሳሌ Bitget ብትሉት እውነት የሆነ 50 ሺህ 100 ሺህ ዶላር ካላችሁ ትገባላችሁ።
Shitcoin ራሱ ፈጥራችሁ ብታስገቡት ይገባል። ምንም ይሄ due diligence የለ። KuCoin የሚያስገባል፣ MEXC የሚያስገባል። እነዚህ scam exchange ኦች ናቸው። በቃ ብር ነው የሚፈልጉት እንጂ ለ user ኦቻቸው የሚጨነቁ አይደለም። አሁን Binance ሚሊዮንም ከፍላችሁ አያስገባም አንዳንድ coin ኦችም ማለት ነው። በእርግጥ የከፈለ ይገባል፣ ግን ሚሊዮን ሳይሆን ስንት እንደሚያስከፍል አላውቅም። አሁን ብዙዎቹ ግን በደንብ ይጠይቃሉ። የሚጠይቁት ደግሞ በምን አይነት ነው? ስትራቴጂያቸውን ቀይረዋል። አሁን Notcoin የገባው ከፍሎ አይደለም። የከፈለው ግን ምንድን ነው? Supply ኡን ሰጥቷል። ስንት ነው? እስከ 5% supply ለ community፣ ለ Binance community ሰጥቷል። Almost ለ whale ኦች በሉት። ስለዚህ ይህን ያህል የሰጠ coin support ይገባል ማለት ነው። ግን እነዚህ 100% እንኳን supply ያቸው የሚሰጡ አይገቡም። ለምን ብትሉ ተራ shitcoin ነው። እኛ ራሱ መፍጠር የምንችለው ወይም እናንተ መፍጠር የምትችሉት ነው እና እኔ ሌላ ነገር የለም። ይሄን ነገር ተውት። Binance ይላሉ፣ Bybit ይላሉ። እስቲ ነገ ነው የሚለቁት። ነገ ደግሞ ታያላችሁ ማለት ነው። ግን እኔ እንጃ ይሄ አይሆንም፣ ያስታውቃሉ። ዝም ብላችሁ ስታዩት ማለት ነው። ምንም ነገር የላቸውም። የሚያወሩትም ነገር የረባ ነገር የለውም። ዝም ብሎ tap tap ብቻ ስላደረጉ ማለት ነው። ሌላ አንድ እንጨምርና መዝጊያውን በዚህ እንጨርሳለን ማለት ነው። እና ወደዚህ ነገር ሙሉ ለሙሉ አውራበት አሪፍ ይመስለኛል። 80,000 coin የሰበሰበ $70 ይኖራል ብለዋል። በቀን 7500 ነው mine ማድረግ የሚቻለው። አሁንም እኮ ቅድም ካወራነው አንጻር አሁንም አልተረዳችሁትም ማለት ነው። Valuation የሚወስኑት እነሱ አይደሉም ነው፣ market ኡ ነው የሚወስነው ነው መረዳት ያለባቸው። እኔ አሁን ለምሳሌ እንደውም CZ የሚባለው ወይም ይሄ የ Binance founder ምን ብሎ ተናገረ? ተመልሰን አቫ ላይ እንምጣ። ብዙዎቻችሁ ምንድነው የሚነገራችሁን ታምናላችሁ ነው። አሁን ለምሳሌ እኔ መጥቼ ሚሊዮነር አደርጋችኋለሁ ብል ዝም ብላችሁ በ face value የምታምኙን ከሆነ ስህተት እናንተ ጋር ነው ማለት ነው። ስለዚህ እናንተም farm የማድረግ እድል ከፍተኛ ነው ማለት ነው። ብዙዎቻችሁ አሁን የነገሯችሁን ዝም ብሎ በዘፈቀደ ነው የምታምኑት። እኛ በቃ Binance ላይ እንገባለን ስላሉ Binance ላይ ይገባሉ ማለት አይደለም። ጭንቅላት አላችሁ፣ አቆም ብላችሁ አስቡ። ለምንድን ነው የሚገቡት? Binance ምን ይፈልጋል? እነሱስ የመግባት ምን አላቸው? ብር አላቸው? ብር የላቸውም። እንዲህ ፊታቸው ያስታውቃል። ፊታቸው ስል website እንኳን የሌለው coin ነው። ቀጥታ ያስቀመጡት ምንድነው? ይሄ ማለት ምንድነው? መስራት ከብዷቸው ሳይሆን አልፈለጉም ማለት ነው። Commitment የላቸውም ማለት ነው። ይሄ አንድ ነው። ከዛ አስቀጥሎ ምን ማየት እንችላለን? ምንም ነገር የላቸውም፣ ምንም እንትን የላቸውም። ዝም ብሎ ብቻ አንድ ቀን ቀረ፣ ሁለት ቀን ቀረ፣ farm ያደረጉትን ስታቲክስ ያወራሉ። ከዛ ይሄን ያህል ያወጣል የሚል ነው እንጂ የሚያወሩት market የለውም ነው። እስካሁን ድረስ መሸጥ መግዛት አልተጀመረም። Market ሲመጣ እኮ አልኳቸው። አሁን እኮ ከዚህ በላይ ምሳሌ እንዴት እንደምሰጣቸው አላውቅም። On-chain የሚባለው እንደዛ hype ኖሮት ይሄ ትንሽ የሚታመኑ ሰዎችም share አድርገውት ነበር። ይሄን coin እኔም ሲጀመር share አድርኩላችሁ ከዚህ አንጻር ነበር። ይሄ ሁላ ሰው ያለበት coin በዚህ valuation፣ እሱም እንግዲህ ከዚህ በዚህ liquidity ማለት ነው፣ presale raise አድርጎ ምን አድርጎ ማለት ነው። በዚህ ከጀመረ እነዚህ ከፈለጉ ምንም ቢያወሩ ዝም ብላችሁ የማመን እድላችሁ በጣም ምንድን ነው ይሄ ሞኝነት ነው ማለት ነው። እና ምንም ስላሉ ይሆናል ማለት አይደለም። ስለዚህ እንደኔ እንደኔ እየተጃጃላችሁ ነው ባይ ነኝ። ለምን የመስጠት እድላቸው በጣም ትንሽ ነው። አንዱ ቆይታ አለ፣ comment ኡን ልፈልጉ የት አለ? 80,000 coin የተሰበሰበ $70 የሚለው ማለት ነው። እና ይሄ clickbait ነው እያደረጓቸው ያሉት ማለት ልክ YouTube ላይ thumbnail ኣቸው እንደሚያሳምሩት አላ እንደዛ ነው farm እየተደረጋቸው ያሉት። እንደውም I think አይመስልም ቴዲ፣ ይሄ ነገር ግን ለአንዴና ለመጨረሻ ጊዜ እኛም ተናግረን ቲክቶክ ላይ I think share ማድረግ ያለብን ይመስለናል። በጣም መምረጥ እንዳለባቸው።
ዳጊ ምን አለ መሰለህ ምን አለ መሰለህ፣ አሁን ብዙ ሰው Notcoin ን ያገኙ ሰዎችም ሆነ ምንም ሰዎች አይተህ ከሆነ chart ሁሉ ከፍተው Notcoin ጨመረ ምን አለ እንደዚህ ነው ምናምን እያሉ ሁሉም ዘጋቢ ሆኗል እና market ኡን አልተረዱትም። በቃ ዝም ብለው የሆነ ነገር ከተባለ መጥተው ይከራከራሉ ከአንተ ጋር ሙሉ። ያው አንተ ብዙ ታውቃለህ እኔ ብዙ አውቃለሁ ሳይሆን በቃ አንተ የሆነ ትረዳዋለህ፣ ግን መጥተው ይከራከረዋል። ምን ማለት እንደሆነ ታውቃለህ? የሆነ ጂኦግራፊ ትምህርት አለ። ጂኦግራፊ አስተማሪው የሆነ ለምሳሌ ሉሲ ምናምን ብትለው እነሱ ላይ የ30 የ40 ዓመት ልምድ አለው፣ አፋር ሄዶ ተመራምሯል ምናምን ምናምን። አንድ ሰው አንድ ማታ ላይ የሆነች page አንብቦ ይመጣና አንተ አታውቅም እኔ ነኝ የማውቀው ብሎ እንደ መከራከር ማለት ነው። እና እንደዛ ነው የሚከራከሩክና ምንም አድርገህ መመለስ አትችልም እንደዚህ አይነትን ሰው ደግሞ። እና ያው ሲገባቸው ይገባቸዋል እና እንዲሞክሩ መቶ ነው። ግን እኛ ቻናል ላይ እኛ ከለቀቅነው ውጪ tap tap እንትን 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 ካሉ ያው ከዚህ ቻናል እንደሚባረሩ እያወቁ ይልቀቁ።
ምልህ ከምን አንጻር ያለው መሰለ፣ ካለማወቅ እንደሆነ እኮ ግልጽ እኮ ነው። ምልህ ምን ያህል እኮ ምስኪንነት እንዳለው እና የዋህነት እንዳለው የምታውቀው እኔ መጥቼ liquidity የሚባለውን ነገር ካለመረዳት የተነሳ ማለት ነው። አሁን ለምሳሌ እኔ እናንተ የሆነ coin ፈጠርን እንበል፣ total supply ውን 1 ቢሊዮን አደረግነው። አንዱን coin በ1 ዶላር ገዛሁት እንበል፣ አንዱን coin ማለት ነው ከ1 ቢሊዮን ውስጥ። ይህ ማለት ምን አይነት valuation ይኖረዋል ማለት ነው? 1 ቢሊዮን ዶላር የሚያወጣ valuation አለው ማለት ነው። ግን ይሄ ማለት 1 ቢሊዮን ዶላር ያወጣል ማለት አይደለም። Normally ምንድነው inflated የሆነ ቁጥር ነው እስካሁን የጠራ ነው ማለት ነው። እነዚህ ሽያጭ ሲመጣ market ማለት እኮ ግዢ ሽያጭ፣ ይሄ ሽያጭና ግዢ የሚካሄድበት ቦታ አይደለም፣ freely ማለት ነው፣ ሳይገደብ ማለት ነው። አሳያችሁ እኮ ይሄ hype ያለው coin እንደዚህ 7 ሚሊዮን ከገባ hype የሌለው ማይረቡ coin ኦች በዛ ላይ ደግሞ ምን እንደሆኑ እንኳን የማይታወቅ፣ እውነቴን ነው የምላቸው ለሎጎ ራሱ ያልተጨነቁም። እኔ ዝም ብሎ የለቀቁት ነው ይመስል። ይሄ የፈጠረ ይመቸው። ትዊተሩ እናንተኑ በእርግጠኝነት ነው የምላችሁ ይሸጧል። ትዊተሩን እንኳን ባይሸጠው ቴሌግራሙን ይሸጧል። አየር ላይ ነው የሚቀይሩት ማለት ነው። ምክንያቱም የሚገዛ ስላለ ማለት ነው። ያው ሙሉ follower ኦቹ ቢወጡም ግን የሆነ amount ቢያንስ ይቀራል። ቢያንስ 10% 20% እንኳን ቢቀር ለእሱ አዋጭ ነው። 100 200,000 ሰው ማግኘት ቀላል ስላልሆነ ማለት ነው። እና ይሄ ከመስራታችሁ በፊት እውነት እስኪ አስቡ ነው። አሁን እኮ ፋኖስ ላይ ቅድም እንዳልኳችሁ ማለት ነው አቫኮይን እኛ ፈጥረነው ሊሆን ይችላል። በምን ታውቃላችሁ? የምር ቴዲ እስኪ አሁን እዚህ ጋር እኛ ፈጥረነው ቢሆን በምን እናውቃለን? በምን ያውቃሉ እነሱ?
አይ እንትን ነው፣ አሁን ሰው ምንድን ነው space ኡ ላይ ያለውን ነገር አልተረዳም ገና። ማለትም አሁን shitcoin መፍጠር ቀላል ነው ሲባል በቃ ለምሳሌ ቻናል እንደ መክፈት በለው እና ይሄኛውንም መስራት ስልክ አሁን እኛ እንደ ሀገርም ቴክኖሎጂ ላይ ትንሽ ወደኋላ ስላለን የሆነ ነገር መስራት ብዙ ከባድ ይመስላችኋል። እና የሆነ ሀገር ራሽያ ውስጥ ያለ የ10 ዓመት ልጅ ምናምን ወዲያውኑ create የሚያደርገው ነገር ነው። እና እንደኛ ሀገር ያው እኛ ተመራምረን ተፈላስፈን ይህን ነገር ልናገኘው እንችላለን። ግን መፍጠር ቀላል ነው። መፍጠር ቀላል ነው ስላችሁ እንደዚህ አይነት ነገሮች create ማድረግ ቀላል ነው። አሁን እኔ በዚህ ነገር ምን ደስተኛ እንደሚያደርገኝ ታውቃለህ? ቢያንስ እንኳን ብዙ ህዝብ ወደ crypto space እንዲመጣ አድርጓል እና በዛ በዛ እንደ advantage አየዋለሁ እንጂ ብዙ ሰው ያው እንግዲህ አልተረዳውም። ግን ምንድነው ትነግራለህ፣ ምን ትላለህ እና ስትነግር ያው እንደዚህ አይ አንሰማም ካሉ እንግዲህ ምንድነው ራሱ ያስተምራቸዋል። እና ምንድነው ብልጥ ከሰው ስህተት ይማራል ሞኝ ከራሱ እንደሚባለው ሞኝ ናቸው እያልኩ አይደለም። እና ግን እኛ እዚህ ጋር ክርክርም ምንምም አንከፍትም ምንምም አንልም። ግን ያው ይሞክሩ ይዩት። ከዛም በኋላ እንትን አሁን ለምሳሌ shitcoin ኦች እንኳን ስታያቸው ብዙ ጊዜ በቀን በጣም ብዙ shitcoin ኦች ይፈጠራሉ እና ከዛ ውስጥ ግን አንድ ሁለቱ ነው የሚጨምረው። ያ ለምን ሆነ ብለው መረዳት ይችላሉ። እነዚህ ነገሮች ፈጠሩ፣ ምን ማድረግ ይቻላል? ለምሳሌ እኔ ዩቲዩብ subscriber እኛ ሀገር ትልቁ ማን ነው? እሸቱ ነው። እነ እሸቱ እነ ኢቢኤስ ምናምን ናቸዋል። እኔ ይህን ነገር create አድርጌ ብለቀው በአንድ ቀን እሸቱን በልተዋለሁ ማለት ነው። ከዛ ሁሉን ነገር አጠፋፋና ዩቲዩብን ስም ቀይሬ እንደ አዲስ ጀምራለሁ። ከ2 ሚሊዮን ሲፈልግ በግማሽ ቀንሶ 1 ሚሊዮን ይሁን። ከዛ እንትኔን መልቀቅ ቀጥላለሁ እና ከፈለግኩ ደግሞ 5 ወር 6 ወር ሰውን farm ማድረግ እችላለሁ። ይሄን ለቅቄ ሙሉ ደቂቃዩ እንዲሁ እያልክ ማድረግ ይቻላል እና ያንም ቢረዱ ምን ቢሉ ጥሩ ነው። ከሱ አንጻር ቢያዩ ጥሩ ነው። ዛሬ በደንብ አስረድታችኋል ብዬ አስባለሁ። ያው አሁን ብዙ ሰው የሚሞክራቸው ነው ለማስረዳት የሞከርከው፣ ግን አለ ብዙ አለ። አሁን እዚህ comment ላይ ዝም ብሎ የሚጽፉ አሉ እንትንንም እንትንንም እያሉ። ያው አሁን ከተሰራው አንጻር እናንተም እኛ አሪፍ ነው ብለን ካሰብን እንለቅላችኋለን ቻናሉ ላይ፣ ካልሆነ ደግሞ በቃ እንለቀውም ነው። እኛ አለቀቅነውም ማለት ብር አይሰጥም ማለት አይደለም። እኛ አለቀቅነው ማለት ደግሞ ብር ይሰጣልን ማለት አይደለም። ያው 50-50 ነው። ግን ምን ያህል ሊሰጥ ይችላል ነው። አሁን ምንድን ነው ቅድም ያስረዳው coin ራሱ ይህን ያህል user ካለው በ10 ቀን ውስጥ ካልክ ይሄ ነገር 4 ወር 5 ወር ቢቆይ ስንት ሊደርስ ነው? ከዛስ በስንት market cap ሊከፈት ነው? Coin ኡ ስንት ሊሆን ነው? ምናምን እያልክ ስታሰላው የሆነ ማይመስል ነገር ይመጣል እና ያን ነገር ቢማሩ ቢያጠኑ አሁን በቃ market ኡ ላይ ገንዘብ እንዳለ ካዩ ይሄ ነገር ምንድን ነው ብሎ ማጥናቱ ይሻላል እንጂ መከራከሩ እንትን ነው እንትን ነው ማለቱ ለእነሱም አይጠቅማቸውም፣ ለእኛ ደግሞ አይጎዳንም። እኔ ምንም አንተ አሁን እዚህ ጋር አንድ ሰው እንትን coin ልክ አይደለም ገደል ግባ ስላለክ ምንም አትሆንም። አንተ ብርህን መስራት ትቀጥላለህ፣ እሱም እንደዛ ይላል። እንደዛ ከሚሆን ግን ሁሉም ተምሮ እንደ ሀገርም እንደምንም አንድ community ተፈጥሮ ብር የሚገኝበት ነገር መንገድ ቢፈጠር ሁሉም ሰው ብር ቢያገኝ አሪፍ አሪፍ ብር አሪፍ ነገር ላይ ጊዜውን ቢያባክን ባይ ነኝ እኔ። እንግዲህ ጨምርበት።
እዚህ ጋር ምልህ በጣም መሰመር ያለበት እንዳልከው ምን ያህል እኔ አሁን እየተረዳሁ ያለሁት በተለይ ይሄ ኖትኮይን ከመጣ በኋላ ነው፣ ያው ብዙዎቹም አዲስ ሰውን ይዞ የመጣው ግን በጣም gap ኡ ሰፍቷል። አሁን ይህን ሳይ crypto ላይ ብዙ ጊዜ ምን አይነት ነገር ነው ያለው መነጣጠቅ እንደሆነ መረዳት አለባችሁ፣ ማወቅ ያለባችሁ።
Free money የሚባል ነገር የለም እዚህ space ላይ ስትመጡ ማለት ነው። ሁሉም ሰው ዋጋ ይከፍላል። የሆነ ብር ስታገኙ የሆነ ሰው እንደከሰረ ማወቅ አለባችሁ፣ ወይም ከሆነ ሰው እንደመጣ ማወቅ አለባችሁ። Normally ከሰረ እንኳን ባትሉ ከሆነ ቦታ ብቻ እንደመጣ ማለት ነው። ስለዚህ ይህን ነገር ስታዩ ሁሉም coin ኦች እኩል ይወጣሉ ማለት ሳይሆን ብሉ የምትሉት ሰዓት አይበቃም። አሁን እያየው ነበር፣ ሰዓት አይበቃም። አጠቃላይ ሌላ ጊዜ እንትን እንላለን። ምንድነው እንትኑ ማለት ነው፣ የፕሮጀክት ትልቅ ወሳኝነቱ እንዳለው community ወሳኝነት ስላለው ማለት ነው። አሁን ማጠቃለያ ነገር እንስጠው፣ ምክንያቱም ብዙ ነገር እንዲህ ሺህ ፕሮጀክት ነው ያለው፣ ሁሉንም review ማድረግ አንችልም። ሁለተኛ ደግሞ አላ ቴዲ ያልከው በጣም የሚያሳምነው ምንድን ነው፣ ከዚህ ውስጥ ሁሉም አይሰጥም ሳይሆን ሊሰጣችሁ ይችላል። ይስጧችሁ፣ ቢሰጧችሁ በጣም ደስተኛ ነን። እኛ ግን የምናየው probability ነው እንጂ ይሄ absolute term እያያችሁ ስለሆነ ነው እናንተ እኮ በጣም ግራ የገባችሁ ብዙዎቻችሁ። ይህን ስል ምንድን ነው፣ ይሰጣል ወይ አይሰጥም፣ ይሄ binary conclusion ብቻ ነው እየሄዳችሁበት ያለው። If እና when የሚለው ሙሉ ለሙሉ እያያችሁት አይደለም። አሁን ለምሳሌ የቅድሙ coin ምንድን ነው፣ ምንድን ነበር ስሙ ጠፋኝ። Hamster የሚባል። አሁን ይሄ Hamster የምትሉት ትንሽ እኔ ደስ ያለኝ ነገር ደስ ሲል ትንሽ ቢሆን ይሆናላ ለማወቅ እንኳን ጉጉት የጨመረብኝ ከ TON blockchain ጋር አንድ ላይ መሆናቸው ምን ያህል ሊያስኬዳቸው ይችላል የሚለው ማወቅ ስለፈለግኩ ነው። ማለት ምን ያህል push ሊያደርጓቸው ይችላል ለምን ብትሉ Notcoin ን ስለያዝኩኝ ከ TON ጋር የተገናኘ ነገር ሙሉ ለሙሉ ያሳስበኛል። ምክንያቱም አላ ሌላ shit coin ከመጣ፣ ሌላ coin ልክ እንደ Notcoin ከመጣ፣ ያው shit coin አይደለም በእርግጥ፣ ሌላ coin ከመጣ ለ Notcoin ምን ያህል advantage እና disadvantage ይሰጠዋል የሚለው ማወቅ ስለምፈልግ ማለት ነው። ስለዚህ ያላ ይሄ reality ው ሲቀየር ሁሌ pivot ማድረግ አለባችሁ ሁላችሁ። Reality ው ሳይቀየር ግን ግግም የምትሉ ከሆነ፣ ይሄ ልክ እንደ ጭፍን እምነት ብቻ ከሆነ ትወድቃላችሁ። ብራችሁን የሆነ ሰው ይወስደዋል። ለዛ ነው ብዙ coin ኦች አሁን አንዳንድ ሰዎች፣ ብዙ ሰው crypto ላይ የሚከስሩት አንድ coin ይገዙና እሱ እስኪጨምር ግግም ብለው ነው የሚጠብቁት። ጥሩ ነው እኮ አንጻራዊ፣ ግን invalidation level የሚባል ግዴታ ያስፈልጋቸዋል። Thesis የሚባሉ ያስፈልጋቸዋል። ስትሳሳቱ ማወቅ አለባችሁ። ትክክል ስትሆኑም price እየወረደውን ለምሳሌ Notcoin ብዙ ሰዎች ደንግጦ የሸጠ በእርግጠኝነት ይኖራል ሲወርድ ማለት ነው። Thesis ያለው ሰው ግን ምንድን ነው የሚያደርገው? Thesis ኡን ነው evaluate የሚያደርገው እንጂ አንድ metrics ብቻ ስለተሳሳተ አይሆንም። አሁን ለምሳሌ price ይቀንሳል፣ ይወርዳል። ምክንያቱም supply እና demand ስለሆነ ማለት ነው። Thesis ኣችሁ ትክክል ሆኖ Notcoin exposure ብዙ ሰው እንደሚፈልግ ትክክል ሆኖ እናንተ ዝም ብላችሁ ደንግጣችሁ የምትሸጡ ከሆነ ይሄ ስህተት ነው ማለት ነው። ዝም ብላችሁ የምትይዙት ከሆነ ይሄም ስህተት ነው እና thesis ሊኖራችሁ ይገባል ማለት ነው። ይሄ የ market thesis ምን ሊፈጠር ይችላል፣ ለምንድን ነው የሚሰጡት ምናምን የሚለው ማለት ነው። እና አሁንም ይሄ Hamster Kombat የምትሉት follower ኦቹ ሳይሆን እያስደስተኝ ያለው፣ ምክንያቱም follower ኦቹ በብዛት airdrop farmer ናቸው። ከ TON blockchain ጋር ምን ያህል ሊሄዱ ይችላሉ የሚለው ማወቅ ስለምፈልግ ነው ማለት ነው። ለዛ ነው ትንሽ ከሌሎቹ የተሻለ ብዬ ማስበው ማለት ነው። ስለዚህ እንደ ማጠቃለያ እዚህ ነገር ላይ ስንሰበስብ ምንድነው ማድረግ የምንችለው ማለት ነው? ለምን farm እንደምታደርጉ በጣም ማወቅ አለባችሁ። አለበዚያ farm የምትደረጉት እናንተ ናችሁ። እንዳለው ነው። ቴሌግራም ይከፍላችኋል፣ ትዊተር ይከፍላችኋል፣ ዩቲዩብ ይከፍላችኋል። በዛ ላይ ደግሞ presale ብለው መምጣት ይችላሉ። ምስኪን ሰው ሊከፍል ይችላል። ዝም ብሎ address አስቀምጠው ላኩ ማለት ይችላሉ። ይህኔ እኮ አይታወቅም፣ ብዙ ሰው ሊልክ ይችላል። ሁሉም 5 5 ዶላር ጭራሽ ያላቸውን ልታጡበት የምትችሉበት መንገድ ይኖራል ማለት ነው። እና ለምን እንደሚሰጡ ጠንቅቃችሁ ማታውቁ ከሆነ፣ ለምን እንደሚሰጡ ማትረዱ ከሆነ፣ የምሬን ነው የምላችሁ፣ yield ኡ እናንተ ናችሁ፣ farm የምትደረጉት እናንተ ናችሁ። እንደውም crypto ላይ ምን አባባል አለ? እንደውም ቆይ እስኪ ፎቶውን ካለ የሆነ meme አለ እና ምንድን ነው የሚለው? Yield ኡ ከየት እንደሚመጣ ማታውቅ ከሆነ፣ yield ኡ ማለት ትርፉ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ የሆነ ብቻ ይሄ interest ኡ ምን በለው፣ አሁን ለምሳሌ የ DeFi coin ኦች ላይ ብዙ ጊዜ ሰው ይገዛል ዝም ብሎ yield አለው ብሎ የሚያስብ ማለት ነው። Yield ኡ ከየት እንደሚመጣ ማታውቁ ከሆነ yield ኡ እናንተ ናችሁ ነው። በቃ farm የምትደረጉት እናንተ ናችሁ፣ ትርፉ እናንተ ናችሁ ነው ይመስላችኋል። እናንተ የምታተርፉ ግን ትርፉ እናንተ ናችሁ። ልክ እንደዛ ማለት ነው። ይሄ coin value የለውም፣ normal meme coin ነው። እኔም እናንተ መፍጠር የምንችለው ማለት ነው። Hamster በሉት ምን በሉት ሁሉም ያው ነው አንጻራዊ ማለት ነው። Crypto ላይ ሁሉም meme coin ስለሆነ ማለት አብዛኞቹ። ከዛ ትልቁ የሚለየው ይሄኛው ምንድን ነው ነው ለእናንተ በምን መንገድ ሊጠቅም ይችላል። አሁን እዚህ ጋር invest ም ስለማታደርጉበት ይሄን ያህል ብዙ detail አንገባም እንጂ ሁሉም ነገር ማጣራት አለባችሁ። ሁሉም ለእናንተ ሳይሆን ለእነሱ ነው የሚሰሩት ማለት ለራሳቸው ስለሚሰሩ ማለት ነው። እና ማወቅ ያለባችሁ ማወቅ እወቁ። ለምን እንደሚሰጧችሁ በደንብ ትረዳላችሁ። ከዛ በኋላ ደግሞ ይሄ probability የሚለውን በደንብ ሳሉበት ነው። አሁን እናንተ ብዙዎቻችሁ ምን ይፈጠራል የሚለውን እያሰባችሁት አይደል? ይሄ የሚያሳየን ምንድን ነው? Education gap በጣም ሰፊ ነው ማለት ነው። በጣም ልዩነት አለው። አሁን ይሄም ብላችሁ crypto ላይ እውነቴን ነው ብላችሁ ግንዛቤያችሁ ማይሰፋ ከሆነ፣ የምትሰሩትም ማታውቁ ከሆነ የሆነ ሰው ብራችሁን ይወስዳል። ይህን በእርግጠኝነት ነው በ10 ጣት ይፈርምላችኋል። እኔም ሊሆን ይችላል፣ ሌላ ሰውም ሊሆን ይችላል።
በተለይ ደግሞ ሁሉም ሰው ደግሞ እንደምታስቡት እዚህ ልክ እኛ እንደምናደርገው ለእናንተ የሚያስብ የለም። አሁን እኛ ለእናንተ ምን ያህል እንደምናስብ የሚያሳየው ምንድን ነው? ካልሆነ ሲጀመር የራሳችንን ፈጥረን እውነት chill ብናደርግላችሁ በምን ታውቁታላችሁ ስታስቡት? እውነቴን ነው። በምንም ልታውቁት አትችሉም ብዙዎቻችሁ። በተለይ አሁን ደግሞ ካወራነው አንጻር ይህን ያህል ልዩነት ካለ ማለት ነው። እና ሙሉ የኢትዮጵያ ሕዝብ አይደለም ዓለምን ሁሉ ማወቅ የሚቻልበት ነገር መስራት እየተቻለ ይሄን ያህል ምንድን ነው gap ልዩነት መምጣቱ መሆን የለበትም ነው። እና ከዚህ በኋላ ማወቅ ያለባችሁ ምንም አይነት ነገር farm ስታደርጉ መሰመር አለበት ነው። እና ቴዲ እስኪ ምን ትለዋለህ?
አዎ ዳጊ፣ እዚህ ጋር መጨመር የምፈልገው ነገር ብዙዎቹ እዚህ ነገር ላይ ቢማሩ ብዙ ያተርፉበታል። እኛ የምንጨቃጨቀው ከእሱ አንጻር ነው እና ብዙዎቹ ትምህርት ቢያገኙ እዚህ ነገር ላይ ብር ይገኛል ምን ይላል። ሌላው ደግሞ ብዙዎቹ ያልተረዱት ነገር Binance ላይ አይተህ ከሆነ article ምናምን መጻፊያ ቦታ አለና እዛ ላይ normal ሰው መጻፍ ይችላል እና verify እያደረገ እንትኑን account ኡን እሱን እያዩ Binance ላይ ይገባል፣ እንደዚህ ይላል፣ እንደዚህ ይላል፣ Binance ላይ ተጽፏል የሚሉ ሰዎች አሉና ያንም ከምን አንጻር እንደሆነ ቢያጣሩ ጥሩ ነው። እንደዛ አይነት ነገር። ሌላው ደግሞ አሁን ለምሳሌ እኛ ኮርስ አለን እና እሱንም ኮርስ የሚችል ሰው እየገባ ቢማር እዚህ ነገር ላይ በደንብ ይጠቀማል። ያው ካለን እውቀት አንጻር ብዙ እናብራራላቸዋለን ብዬ አስባለሁ። እሱንም አመዘጋገቡ ብዙ ሰው ግራ ገብቶኛል እያለ ነው። እሱን እስኪ ዩቲዩብ ላይ ቪዲዮ እንለቅላቸዋለን፣ እናሳያቸዋለን። ሌላው ደግሞ እኔ አንድ መናገር የምፈልገው ነገር ብዙ ጊዜ የሆነ ነገር አይተን እኔ እንደኔ ማለፍ አልችልም እና እኛም ጋር አውርተነው ብናልፍ ያው ማውራው ነገር ሰውን ቅር ሊያሰኝ ይችላል። ግን ተናግሬ ማለፍ ስለምፈልግ ነው የምናገረው። እዚህ ጋር 500 ምናምን ሰው አለ እና space ኡ ላይ እውቀት ይፈልጋል space ኡ ብዙ እና እኛ በትንሹም ቢሆን እውቀት የትንሽ ጊዜ ሰበሰብ ነው አለ ብዬ አስባለሁ። ግን እንደ ሀገር አንድ ምን ደካማ ጎን አየው መሰለ፣ የሆነ ነገር ስለመጣ ዝም ብለን መልቀቅ የለብንም። ዝም ብለን የሚለቅ ሰው ማናየው። በነገራችን ላይ ጄፒን በጣም ወደው ሰው እና እኛም እዚህ ጋብዘን ብዙ አውርተነዋል። ግን እዚህ ጋር ዳጊ አንተም አስምረክ ማለት ያለብህ፣ ዳጊ አለ ቆጣክ ወጥቷል ዳጊ። ለማንኛውም
አለው አለው።
አዎ አይ እዚህ ጋር ማለት የምፈልግ፣ ቆይ ስልክ እየገባብኝ ነበር። እዚህ ጋር ማለት የምፈልገው ነገር ምንድን ነው፣ ለምሳሌ ጄፒ የሚለቃቸውን ነገሮች አይተህ ከሆነ በጣም ብዙዎቹ በቃ tap tap የተባለ ነገር ሁሉ ይለቃል እና tap tap የተባለ ነገር ምን የተባለ ሁሉንም ነገር ይለቃል እና ይሄ ነገር ምንድን ነው እሱ የሚያምኑ ብዙ follower ኦች አሉ እና እሱም ያንን ነገር በደንብ ቢያይበት ብዬ እንደ አስተያየት መናገር ፈልጋለሁ። ካለም ያው ቢሰማ ቢያዳምጥ፣ ከሌለም ደግሞ ያው ሰው መንገሩ አይቀርም ቢነግረው። ምክንያቱም ዝም ብሎ መልቀቅ ሳይሆን ከምን አንጻር ነው የሚለውን ቢያይ እንደዚህ እንደዚህ አይነት ነው። ምክንያቱም እሱም እንደዚህ አይነት ነገር ካየ ስለማያልፍ ነው እና በግልጽ መንገድ ይረዳኛል ብዬ ስለማስብ ነው። እንደውም ትላንት የሆነ ቦታ live ተጋብዞ እየሰማው ምን ነበረ ሲል የሰማሁት፣ እስቲ ዳጊ ነግሬክ ነበር አስታውሰኝ እስቲ ምንድን ነው?
ምን ነበረ? ሌላ ሲጠፋ okay PancakeSwap ምናምን የሚል ነገር ነው መሰለኝ።
አዎ እንደዛ ሲባል ሶላና ቼሌ ነዋል ምናምን ሲል ሰምቼዋለሁ። እና ይሄ ማለት ምን ማለት ነው? ስለ space ኡ እሱ በጣም ያብራራል ምናምን እና ስለ space ኡ ዝም ብለን ማብራራት እንደዚህ አይነት ነገር ከ space ኡ ሰዎችን ያርቃል። ያው እሱ ብዙ ሲናገር ምናምን ሰማዋለሁ። አሁን እነ ዳጊን እነ ዳዊት ድሪም ና ያለ ይሳደባል እና እንደዚህ አይነት ነገር እሱ ነገር ያው ጥሩ ሆኖ ሳለ በጥሩም ጎን በመጥፎም ጎን ማየት እንችላለን። እንደዛም ሆኖ ሳለ እሱ ግን ራሱን ማስተካከል ያለበት ማያውቀው ነገር ላይ አያውቅም። የሚያውቀው ነገር ላይ በቂ ማብራሪያ ቢሰጥ ጥሩ ነው እና ያው የማያውቀው ነገር ላይ ብዙ አውቆ እንትን ቢል፣ ምክንያቱም tap tap የተባለ ነገር በሙሉ ለቋል እና እሱ ለቀቀ ማለት ደግሞ ይሰጣል ማለት አይደለም። ያው ራሱ የሆነ ሙሉ ማብራሪያ ቢሰጥ ጥሩ ነው። ይህን ነገር ደግሞ ከመጥፎ side እንዳያየው ያው እኛ ላይም ሊነሳ ይችላል። ቢነሳም ችግር የለም፣ ያው እናወራለን እኛ በውስጥ ማብራሪያም እንሰጠዋለን እና ምን ትላለህ እዚህ ነገር ላይ?
አይ
እኔ ስላየው ነው ይህን ነገር እና በጣም
በእርግጥ አዎ፣ አይ ልክ እንደውም ጄፒን ራሱ እውነት ብንጋብዘው እና ብናወራ ራሱ በጣም ደስ ይለኝ ነበር በዚህ ጉዳይ። ለምን እንዳለው እሱም ብዙ የሚያምኑም ሰዎች ስላሉ እኔ እንደውም እንጠይቃሉና ያው ከስራም አንጻር ብዙ ስላልተመቻቸልኝ ነው እንትን ያለው እንጂ ብዙ ልጆች ይላሉ። አሁን ያው specifically ስለ ጄፒ ብቻ እናድርገውና ልክ የጄፒን ፈለግም ተከትለው ሌሎችም በጣም ብዙ ሰዎች አሉ። ያው ኢትዮጵያ ውስጥ እኔ ማልክድህ ስለ crypto ከፋኖ ውጭ የሚያወራ አለ ብዬ አላስብም። እኛው ራሳችን ማካበድ አይደለም የለም ብዬ ሁላ መደምደም ይችላል። አለ የምታውቀው እስኪ ቴዲ ካለም ይንገሩን እስኪ።
አይ ያው ይኖራሉ ልጆች አይጠፉም፣ ብዙ የሚሞካክሩ ምናምን ግን
No, አይ No, መሞከር ምናምን ሳይሆን በምን አንጻር መሰለ ይሄን ያልኩክ፣ አሁን እኛንም ይሄ መሞገስ እኛ እንሻላለን ሌላው አይሻልም ሳይሆን ምን እያልን ነው ማለት ነው። ትልቁ ነገር ማወቅ ያለብን ብዙ ሰዎች እዚህ space ላይ ሲመጡ የራሳቸውን እይታ ነው የሚሰጡት። ይሄም ጥሩ ነው፣ መጥፎ አይደለም። እኔም ጄፒ ይመስለኛል እየሰጠ ያለው የራሱን እይታ ነው። ለእሱ ትክክል ነው። Crypto ላይም ብዙ ሰዎች እድል ካለ ብሎ ይመስለኛል share እያደረገ ያለው። ግን በምን አንጻር ብዙ ነገር ሊጎዳ ይችላል ብለን ማሰብ እንችላለን። ብዙ ጊዜ ሁሉንም airdrop ስለሞከርን ያዋጣል ማለት አይደለም። ሁሉም airdrop ይሰጣሉ ማለት አይደለም። እኛ ብዙ ጊዜ ተናግረናል፣ ቪዲዮዎችም እንትን ብለናል። ፋኖስ ላይ ትልቁ የማይለቀቅበት ብዙ airdrop ኦች ምክንያት በቃ ሁሉ ነገር ይደመራል። Opportunity cost የሚባል አለ፣ ጊዜያችሁ አለ፣ resource ኣችሁ ምን ያለው፣ ምን ላይ focus ብታደረጉ ነው የምትሰሩት ማለት። ምክንያቱም ተመሳሳይ market ላይ ሆናችሁ አንደኛው እዚህ ጋር 100 እጥፍ የሚያተርፍ፣ አንደኛው ደግሞ እዚህ ጋር በ0 ብር የሚወጣ ብዙ ሰው አለ። ይሄ ለምንድን ነው? ምክንያቱ ምንድን ነው? Focus፣ የ area ው focus ነው። አብዛኞቻችሁ ትኩረት እስካሁን ድረስ እኔ ብዙ አይቻለሁ። አሁን ምልት እንደውም ብዙ ማውራት አልፈለግኩም እንጂ ከድሮ ጀምሮ ማለት ነው airdrop አውቃለሁ የሚል አለ። አሁን ብዙ ልጆች አይቻለሁ፣ airdrop አውቃለሁ ይላል። እሺ airdrop ታውቃለህ፣ ምን እየሰራ ነበር ስለው ይሄ Trust Wallet ላይ የሚቀበሉት airdrop ኦች አላ፣ ልክ airdrop ም አይደለም፣ Trust Wallet የ Binance Smart Chain scam ኦቹን እሱን እየተቀበለ airdrop አውቃለሁ የሚል ሰው በጣም ብዙ አለ። 2020 ነበርኩ ይላል። Uniswap ምን እንደሆነ ያወቀው ግን አብዛኛው ሰው 2022 ወይ 23 ነው ወይም በቅርብ ነው። ከዛ በኋላ ይመጡና እንዲህ ይላሉ። ይሄ ሲባል ምንድን ነው? እዚህ space ላይ ቆየው ማለት በጣም ብዙ ሰው ስላየው ነው። አሁን ቴዲ እንደውም ከተነሳ ላይ ቀርምልህ ብዙ አመት ስለቆያችሁ ሳይሆን ያላችሁበት የ area ው focus ኣችሁ በጣም matter ያደርጋል። በጣም ብዙ ሰው airdrop የሚለውን term ራሱ ያወቀው፣ እውነቴን ነው የምላችሁ። አሁን ስለ ጂፒ አይደለም እያወራሁ ያለሁት፣ እኔ ሌሎች ነው። ጄፒ በጣም intention ኑ ያው ሰው ብር እንዲያገኝ ይመስለኛል። ስለዚህ ያላ Notcoin ያመለጣችሁ ይሄንን ሞክሩ፣ የምታጡት ትንሽ ነው ከሚል አንጻር ይመስለኛል ይሄን እየሞከረ ያለው። እና ግን ይሄ ለ community ውም ብዙ አይጠቅምም ከሚል ነው አሁን እየተነሳ ያለው። ግን እኔ እያወራሁ ያለሁት ይሄ ሌሎች airdrop እንዲህ እንሰጣለን ብለው ለሚመጡ ሰዎች ማለት ነው። እና የምትሰሩትን በጣም ማወቅ አለባችሁ። ለምን የሚሰጧችሁ ማወቅ አለባችሁ። Area ው focus ኣችሁን matter የሚያደርገው ምክንያቱም 5 እጥፍ እና 500 እጥፍ መሀል ላይ በጣም ልዩነት አለ። በጣም ብዙ ሰዎች እዚህ space ላይ አለን ብለው የሚያወሩት እውነት አልነበሩ ብዙዎቹ ማለት ነው። እና ለዛ ነው ልዩነቱ የሚያመጣው ማለት ነው። ስለዚህ ያላ ከዚህ አንጻር የሚወስነው ትልቁ ነገር የሚያደርገው ማለት ነው። አሁን ይሄኛውን የመጨረሻና የመጨረሻ ጊዜ ነው የምናወራው። ስለ TapSwap ብትሉ ስለምን ብትሉ ከዚህ በኋላ ስለ TapSwap የምታወሩ ካላችሁ ያው በውስጥ አውሩ። በ group አንጻር አናወራም። ቢወራም ካለ በእርግጠኝነት warning ይሰጣችኋል። Admin ኦችም ያው እዚህ ስላሉ መስፍን ብዙ ሰዎች አሉና በቃ ፋኖስ ካለቀቀ በጋራ አይወራም ማለት ነው። ከራሳችሁ group ፈጥራችሁ አውሩ። ግን የሚጠቅማችሁን ነገር ላይ ነው እኛ ትኩረት ማድረግ የምንፈልገው ነው። Reason ሰጠናችሁ እኮ፣ የሚያዋጣ ከሆነ ብዙዎቻችን እንገባለን።
ዳጊ ሲመስለኝ ድምፅ ጠፍቷል። መስፍን ለእኔ ብቻ ነው የማይሰማው?
No, አይ ስልክ ገብቶብኝ ነው። አንዴ ቆይ፣ አሁን ዘግቼዋለሁ። አለኝ ይሰማል? አሁን?
አዎ ይሰማል። ቀጥል።
ምን አለ እኔ አሁን ይሄ ለመጨረሻ ጊዜ እየነገር ነው ማለት ብዙ ሰው እዚህ space ላይ ሲመጣ ከምታስቡት በላይ አያውቅም። አያውቅም ብላችሁ እኔ ደረቴን ነፍቼ እየተናገርኩ ያለሁት እኔ በጣም ስለማውቅ አይደለም፣ ግን እነሱ እንደማያውቁ እኔ ስለማውቅ ነው። ብዙዎቹ ማለት ነው። እና የምትሰሙትን ሰው ከምታስቡት በላይ መምረጥ አለባችሁ። የምትሰሙት እኛንም ቢሆን ነው የምላችሁ። እኛም ስንሳሳት ማወቅ አለባችሁ። ምንድን ነው ስህተታቸውን ብላችሁ መለየት አለባችሁ። ይሄ እንደ ፋኖስ እኛ ምን ማምጣት ነው ትልቁ እቅዳችንም በራሳችሁ ማሰብ አለባችሁ ነው። አሁን ፋኖስ ስላለ አሁን እኔ community እኛ በጣም ደስ የሚለኝ በተለይ ማታ ማታ የምትመጡ ከሆነ በጣም እኔ የምወድላቸው ባህሪ እኛን አይጠብቁም። ለምን ብትሉ ይረዳዳሉ እርስ በራስ ግን ይጠያየቃሉ። ይሰጣል አይሰጥም የሚለውን አይተው reason ነው በቃ ሁሉም thesis አውጥተው ነው ለምንድን ነው የሚሰጠን? ይሄ ልክ እንደ ትክክለኛ market participant አላ እያሰቡ ነው የሚሰሩት ማለት ነው እንጂ ዝም ብሎ እገሌ ስለለቀቀው ነው እገሌ ስለ አይደለም። ያያሉ። ዝም ብሎ farm ማድረግ ሳይሆን ቆም ብሎ አስበው ነው የሚሰጡት እና እንደዛ ብትሆኑ ነው እኛ የምንመኘው የምንፈልገው ማለት ነው። ለምን ብትሉ እኛም የሆነ ነገር ስንሳሳት እናንተ ማግኘት ስለምትችሉ ማለት ነው። እና በጣም ትልቁ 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 gap ኡ ልዩነቱ የምትሰሩትን ማታውቁ ከሆነ የምሬን ነው ብላችሁ እዚህ space ላይ ለምን አንዱ ሚሊዮን አይሰራም እናንተ 1 ብር አስቡ። ይሄ በጣም መፈረም የምችለው ለምን ስንቱ shitcoin trade ያደርጋል? እስቲ አስቡት። እስቲ አሁን በሌላ ምሳሌ የምሰጣችሁ ትንሽ የምታውቁ ልጆች ካላችሁ ስንቱ ነው ብር የሚሰራው? ስንቱ ነው ብር የሚያገኘው?
ትልቁ ዓላማችሁ መሆን ያለበት ብር መስራት እንጂ space ኡ ላይ ያለው ማለት ምን ያደርግላቸዋል? ለምሳሌ አሁን እዚህ space ላይ 5 ዓመት ቆየው እንበል፣ በጣም አርኪ ውጤት ማምጣት የሚችልበት ብዙ ነገሮች አሉ። ግን ካለማወቅ የተነሳ አንዳንድ ነገሮች አላገኘውም። ስንቶቻችሁ እስቲ ስለ ቢትኮይን ስለምን የሰማችሁት መች ነው? እስቲ ስንታችሁቻችሁ ነው ብር የሰራችሁ? በጣም ብዙዎቻችሁ አልሰራችሁ። ለዛ ነው አብዛኞቻችን እዚህ ያለ ነው አይደል? ያ ነው። እና ይህን gap መሙላት ማትችሉ ከሆነ ይህን gap የምትሞሉት ደግሞ በእውቀት በግንዛቤ ነው። እና እሱ ላይ ትኩረት አድርጉ ነው። ራሳችሁ ላይ ስሩበት፣ እወቁ፣ አጣሩ። ዝም ብላችሁ ሰው አትከተሉና እስቲ ዛሬ ቢያንስ ማንቂያ ደውልም አድርጉት፣ ምንም በሉት፣ የምትከተሉትን ሰው ብቻ ነው ማስመር የምፈልገው። የምትከተሉት ሰው ማን ነው ምንድን ነው የሚለውን አስቡበት ነው። እኛም ስንሆን ከምን አይተውት ነው የሚለውን ጠይቁ። ለምሳሌ ዛሬ የተለቀቀ airdrop አለ። ከዚህ በፊትም ለቀነዋል። I think 200 300 ዶላር የሚሰሩበት አሉ በዚህ ልጆች። እንደውም መስፍን ራሱ ምስክር መሆን ይችላል። እና አሁን ይሄ airdrop ሲለቀቅ reason ኡን ተመልከቱ እስኪ። አሁን ትዊተሩ ላይ እንግባና reason ኡን ስትመለከቱ Babylon Chain ነው። ከዚህ በፊት ለቀነዋል፣ ግን ቴሌግራም ላይ ነው የተለቀቀው። 70 ሚሊዮን ዶላር raise አድርጓል። ከተለያዩ VC። አሁን የፓራዳይም የምትሉት ይሄኛው VC ከምታስቡት በላይ ትልቅ VC ነው። ለሁሉም back አያደርጉም፣ በጣም ይመረጣል። ሁለተኛ ደግሞ እነዚህ ምንድን ናቸው? Thesis ኡ ምንድን ነው? Babylon Chain የምትሉት የቢትኮይን almost layer two ናቸው። ቢትኮይን layer two ዎች ብዙ አይደሉም፣ ጥቂት ናቸው። Stacks የሚባለው እና አንዳንድ አሉ። ይሄ layer ይሄ ምንድን ነው? ሌላ layer two አለ፣ ግን specifically ልክ እንደ ኢቴሪየም አይነት EVM ኦችን compatible የሆነ በጣም የለም ማለት ነው። ስለዚህ አንድ አንድ ነው። ሁለተኛ Binance back አድርጓቸዋል። እነዚህ ሁላ thesis አውጥተን ላይሰጥ ይችላል። ይሄ ደግሞ normal። ምን ታደርጋላችሁ? Odd ኣችሁን ነው እያበዛችሁት ያለው እንጂ ትክክል ሆኖ አይደለም። ትክክል እንድትሆኑ chance ኣችሁን ታበዛላችሁ እንጂ ትክክል ናችሁ ማለት አይደለም። እንዳለ አሁን ብዙዎቻችሁ ችግራችሁ ወይም ስል ለአብዛኛው ሰው ችግሩ ምንድን ነው? Binary ነው የሚያስበው። Thinking ኡ እንዳለ binary ነው። ይሰጣል አይሰጥም፣ ይሰጣል አይሰጥም አይደለም። ምን ቢመጣ ነው የሚሰጠው፣ ምን ቢመጣ ነው የመስጠት እድሉ የሚያንሰው ምናምን እያላችሁ ማሰብ ያለባችሁ። እና ይሄ በ binary ስታስቡት ችግራችሁ ምንድን ነው? ብዙዎቻችሁ ትስታላችሁ ነው መንገድ። እና ከዛ ከዛ አንጻር እዩት በማለት ነው። ለማንኛውም ብዙ ለፈለፍኩ።
አዎ ዳጊ፣ ብዙ አወራን ዛሬ፣ ብዙም ገፋ አድርገን አውርተናል። ያው እንደዚህ ደግሞ ሰዎች ላይ ምናምን ስንናገር ሰዎች በክፉ እንዳያዩት። በነገራችን ላይ እኔ አሁን ማታ ማታ group ኡ ሲከፈት አንዳንዴ ከነሱ መረጃ ወስዳለሁ እና መረጃ ከነሱ የምትወስድበት ምክንያቱም እንዲህ ጎበዝ ጎበዝ ልጆች እየተፈጠሩ ነው የሚሄዱት። እና ሰዎችን ስንናገር ምንድን ነው space ኡ በባህሪው በ networking ምን ምን በሚባሉ በድሮ ስራዎች የተበላሸ ነው እና እምነት የጎደለው ነው እና አሁንም ዞር እንዳይል በሚለው ነው እንደዚህ እንደዚህ ሰዎች የምንናገረው። እና የምንላችሁ ሰዎችን በክፋት አትዩ። ያው ችግር አለ ብለን ከተናገረን ካለ አስተካክሉ፣ ከሌለ ደግሞ እኚህ ምን እላለሁ ይጭ ብላችሁ ተውን። እኛን በቃ ምንም ቂምም አትያዙ ምንም አትበሉ እና በጥሩ side ይዩት። እኛንም ብትነግሩን በጥሩ side ወስደን እናስባለን እና እንደዛም ስለሆነ ነው እና እንደዛ እንደዛ ይዩት። በተቻለ አቅም ብዙ አብራርተናል። Space ኡ ብዙ ነው እና ቢማሩ ቢያውቁ ስለዚህ ነገር በጣም ጥሩ ነው እላለሁ። እንግዲህ ብዙዎቹ እንግዲህ አብረን እንቀጥላለን እላለሁ። ጓደኞቻችሁን ጋብዙ፣ ምን በሉ ምን በሉ እና አያልቅም፣ በቃ ተወርቶ ተወርቶ አያልቅም እና እኛም ብዙ ነገር በነፃ share የምናደርጋችሁ ስለማያልቅ ነው። እኛ ይለቅ ብንል እንኳን አያልቅም። በቃ እናንተ የኢትዮጵያ ሕዝብ መጥቶ ቢገባበት አያልቅም እና ሁላችሁም share አድርጉ። ዛሬ ብዙ አውርተናል፣ ብዙ አብራርተናል ብዬ አስባለሁ። በደንብ ለማወቅ ሞክሩ። ከሰው ጋር አትከራከሩ፣ ምን አትበሉ። በቃ አንድ ሰው አውቃለሁ ብሎ ድርቅ ካለ ታውቃለህ አንተ በሉት። የራሳችሁን research ስሩ። Crypto በባህሪው ደስ የሚለው የጊዜ ጉዳይ ነው እንጂ ሁሉ ነገር ይፈታል እና ጊዜ ይፈተዋል። ሁሉም ነገር ላይ ደግሞ crypto ላይ 100% የሆነ ሰው የለም። የሆነ ያክል ታውቃለህ፣ የሆነ ያክሉን አታውቁም፣ አውቀህም አትጨርሰውም እና ከዛ ከዛ አንጻር ነው እና ከዛ ከዛ አንጻር ነው። እኛ እንዲህ ስንል ደግሞ እኛ በጣም እናውቃለን ምናምን እያለን አይደለም። እኛም ማናውቀው ማለት ነገር አለ። የሚያውቅ ሰው ከመጣ እንማራለን። ማታ ማታ group ላይ ገብተን እነ መስፍን እነማ ሲያወሩ እኔ ቁጭ ብዬ እሰማለሁ፣ እማራለሁ ከእነሱ፣ ምክንያቱም ስለማላውቅ ገና ብዙ እና እንደዛ እንደዛ አድርጉ። ይህን ሁሉ አውርተናል። እናመሰግናለን ሁላችሁም ስለመጣችሁ። Group ላይ መወያየት ትችላላችሁ። ጥያቄ እንዳንቀበል ሰዓቱ በጣም ሄዷል። Group ላይ ገብተው ያውሩ። ኮርስ አለን። ሶስተኛ batch ልንጀምር ነው። አንድ ሳምንት ወይ አንድ ሳምንት ከምናምን የቀረው። መመዝገብ የሚፈልጉ ልጆች ይመዝገቡ። ቻናሉ ላይ አሁን እንለቅላቸዋለን። በሱ step መሰረት ይመዝገቡ። ግራ የገባችሁ ልጆች ቪዲዮ ሰርተን እንለቅላችኋለን። በሱ step መሰረት ተመዝገቡ። ያው ብዙ ሰው በእኔ username በተለያየ username እያስመሰሉ ብር ላኩ ምናምን የሚሉ አሉ። እንዳትልኩ በቃ ወይ voice ላኩ። Voice ም ቢላክ በቃ እኔን voice ያስልከኝና ለእናንተ ሊልክላችሁ ይችላል። ስለዚህ እኛ የተጠቀምነው
አይ እዚህ ጋር ቴዲ፣ ምክንያቱም ብዙ ሰዎች እንትን ስላሉት ቀጥታ እንዲሁ ያንተን ብቻ ከሚያናግሩ እኔ bot ኡን ማናገር እንዴት እንደከበዳቸው አላውቅም። Bot ኡን እስቲ ያናግሩት። Bot ኡን ማናገር ሞክሩ።
እሱን ማናገር አዎ ከብዷቸዋል እና እሱን እንዴት እንደሚያናግሩት ቪዲዮ ይሰራል።
አይ ቪዲዮ የለውም እንዴ?
በቃ ምንም
ቪዲዮ እኮ I think ተቀምጦለታል መሰለኝ።
ቪዲዮ ሰርተን፣ አይ የለውም፣ ቪዲዮ ሰርተን እናስቀምጥን።
የለውም። እንዴት እንደሚያናግሩት።
በጣም እውነት ለመናገር ግን እንሰራለን።
ቪዲዮ
አይ እሱን ማናገር ከበዳቸው ማለት ትምህርት በአግባቡ ያስፈልጋቸዋል ማለት ነው እና መማር አለባቸው።
እኮ ይሄ እኮ በጣም ልዩነት እኮ ነው የሚያሳይ። አሁን ቴዲ ምን መሰለህ የሚያሳየን፣ እውነት አንድ ቴሌግራም bot ን ማናገር ይሄን ያህል ልዩነት ካለ ምን ያህል ወደኋላ እንደቀረን ነው አንጻር የሚያሳየው። እዚህ space ላይ ደግሞ አስብ፣ ብዙ ነገር የሚሰራው በእውቀት ሆኖ እንዲህ ልዩነት ማለት በጣም ከባድ ነው። እና ምን መሰለህ፣ አሁን ብዙ ጊዜ የሆነ ሰው ነው የሚከስረው እዚህ space ላይ እንደዚህ አይነት ስትመጣ ማለት ነው። እና ምንሰራውን ማወቅ በጣም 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 መመሰረት አለበት። እና ይሄኛው ነገሮችን በጣም ምክንያቱም አላ advantage ልውሰድ ካለ ሰው በጣም ይወስዳል እንደዚህ አይነት ሲቹዌሽኖች ላይ። አሁን አስበው እስኪ እንደዚህ አይነት ነገር ላይ advantage ልውሰድ ብትል ብዙ አለና ይሄ ነገሮች ላይ በጣም መሰመር አለበት። እና እናንተም አሁንም 400 ሰው የሰማ ነው እና እስቲ ራሳችሁ ላይ እወቁ፣ በደንብ እውነት አጣሩ። እዚህ space ላይ ማንም ለእናንተ ብሎ የሚመጣ የለም። ሁሉም ለራሱ ጥቅም ነው አብዛኞቹ የሚመጡት። እኛም እናንተ እንድትጠቀሙና ብዙ ነገር በማድረግ ነው ብዙ ነገር ይሄን ነገር ይሄን ያህል እያደገ ያለው ለብዙ ሰዎች value በመስጠት ነው። ያው እቅዳችን እኛ በጣም ብዙ ሰዎች ጋር መድረስም ስለሆነ ማለት ነው። ምክንያቱም ይሄ gap ኡን መሙላት እንፈልጋለን፣ ገንዘብ እንድታገኙ በጣም እናመቻቻለን። ግን በዚሁ መሀል ላይ ደግሞ ብዙ intention ኣቸው ሌላ የሆነ ሰው ብዙ ይኖራል። እዚህ space ላይ ብቻ ይሄ እንደ ኢትዮጵያ ብቻ ማለት ሳይሆን በውጮቹም ይሄ ሌሎች ፕሮጀክቶች የምትሏቸው ሁሉም ለእናንተ ጥቅም የቆመ የለም ነው ማለት እና ይሄን ነገር ስታዩት ራሳችሁ ላይ ግንዛቤ በጣም invest አድርጉ፣ ጊዜ ሰጥታችሁ ተማሩ። ተማሩ ስል ዩቲዩብ ላይም ሊሆን ይችላል፣ እወቁ። ባወቃችሁ ቁጥር ምን እንደሚጠቅምና ምን እንደማይጠቅም ስለምትለዩት በጣም በዚህ ይሻላል። እና I think በእኔ በኩል እኔ ጨርሻለሁ። 6 ሰዓት ሊሆን ነው መሰለኝ፣ 5 ሰዓት።
ምናልባት ከመዝጋታችን በፊት እዚህ ጋር አሁን ያልከው መጨረሻ ላይ አብዛኛው ከዚህም information አገኛችሁ ከየትም information አገኛችሁ አብዛኛውን ስራ የምትሰሩት እናንተ ናችሁ። So እናንተ ደግሞ ስራ ለመስራት እውቀቱ ስለሚያስፈልጋችሁ በቻላችሁት አቅም ከየትኛውም resource ዩቲዩብን ብላል ባገኙት resource ሁሉ መጠቀም መቻል አለባቸው። ምክንያቱም ይሄንን አሁን ወሰዳችሁ energy ይኖራል፣ ጥሩ ነው። ግን ደግሞ ያ energy continuity ያለው ነገር ይዛችሁ ሂዳችሁ ደግሞ በራሳችሁ አብዛኛውን ስራ ብትሰሩ ደግሞ በጣም የተሻለ ይሆናል ማለት ነው። ምክንያቱም ከዚህ የተለየ ነገር እኛም ስላላደረግን ማለት ነው። So ይሄን ለማለት ነው።
እሺ ጅብሪል፣ በቃ እንዘጋዋለን። አሁን እንትን group ላይ ቲክቶክ የተለቀቀውን ለቅላችኋለሁ። እስቲ የምትችሉ ሰዎች repost አድርጉት፣ ያው ብዙ ሰው ጋር እንዲደርስ የምትችሉ በዛሬው class ደስተኛ የሆናችሁ አድርጉት። ለማንኛውም ደህና ደሩ። መልካም ምሽት።